አሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት።
በቅኝ ግዛት ዘመን ኢትዮጵያን ለማፍረስ ወይም ስሟን ቀይሮ ህዝቡን ነጣጥሎ ለመግዛት በአማራ ህዝብ ላይ፣ በኦርቶዶክስ ቤተክርስቲያንና ዘውዳዊ ስርዓት ላይ በተለያየ መንገድ ዘምተው ለማጥፋት አልቻሉም ነበር። ዘረኛና የጠባብ ፖለቲካ አራማጆች አማራን በጠላትነት ፈርጀው የውጭ የጠላት አጀንዳዎችን ተቀብለው ሲተገብሩ፣ በተለይም በአማራው ላይ የዘር ጭፍጨፋ ሲካሄድበት ዓመታት ተቆጥረው አሁን ባለንበት ደረጃ ላይ ቆመን አለን እንላለን። ይህ ሁሉ የሆነው ወይም እየሆነ ያለው አማራው ከከፍታው ላይ በመውረዱ ነው። አጠቃላይ የሚፈጸመውን ግፍ ግንዛቤ ውስጥ በማስገባት ማማ የመወያያ መድረክን ተጠቅመን ለህዝባችን ከፍታ አስተዋጽኦ ለማድረግ ተነስተናል። ማማ ታሪክን፣ ዘረኝነትን፣ ጠባብነትን፣ ማህበራዊ እና ኢኮኖሚያዊ ፍትህ፣ መንግስትን፣ ፖለቲካ፣ ክልልና የህልውና ጉዳይ፣ ሰንደቅ ዓላማችንና ኢትዮጵያ ላይ ያተኮረ እውነት እውነቱን ለውይይት ያቀርባል። የማማ ተሳታፊና ተከታይ እንዲሆኑ ግብዣችን ነው። ማማ የመወያያ መድረክ።
ቅኝ ገዢ ያልደፈረን ባህል ጠላት ያልበገረን፣
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን።
አማራንን ነፃ ህዝቦች ታሪክ ባንዱ የዘከረን ቅኝ ገዢ ያልደፈረን ባህል ጠላት ያልበገረን፣
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን። ከሀገር ዘርፈን የማንከብር ቅርስ አውድመን የማንለማ ደግ ጨዋ ኩሩ ህዝቦች ባለራ።
ተመልካቾቻችን እንደምን አላችሁ? ሁሌም ማማ ሰዓቱን ጠብቆ ሲቀርብ ሁልጊዜ ለእናንተ የሚያቀርበው አንድ ነገር አለ። አትርሱ፣ አትርሱ፣ ያልሰማውን እንዲሰማ አድርጉ የሚለውን ነው ሁሌ የሚያስተላልፍላችሁ እና ገና ከፍታችሁ ስትሰሙ ኦ ብላችሁ ለሌላው እንዲሰማ ማድረግ የእናንተ ድርሻ ነው። ይሄ ነው በመጀመሪያ ደረጃ የመተባበራችን አንዱ ምልክት መሆን መቻል ያለበት፣ ያልሰማውን እንዲሰማ የማድረግ ነው። ይሄን እያላችሁ በዛሬው ዕለት ከማማ ቤተሰቦች ጋር ነው ውይይት የምናደርገው። የማማ ቤተሰቦች ዶክተር አየነው፣ ሚሚ፣ እኔ ያለው ሶስታችን ውይይቱን እናከናውናለን። ከጀርባ ደግሞ የቴክኒክ ክፍሉን የሚያንቀሳቅሰው አለ። ስለዚህ በእኛ በአጠቃላይ የማማ ቤተሰቦች የሚከናወነውን ዝግጅት ለአንድ ሰዓት ይቀጥላል። በዚህ አንድ ሰዓት ውስጥ የተለያዩ ነገሮችን እና ነጥቦች እናነሳለንና እናንተም መልእክቶቻችሁን ታች በሚዘዋወረው ኢሜይላችን አለ፣ ስልክ አለ፣ ዩቲዩብን ማግኘት ትችላላችሁ፣ የ website ኣችንን ማግኘት ትችላላችሁ፣ የፌስቡካችንን ማግኘት ትችላላችሁ። ያሉት መረጃዎች እታች ባሉት መጠቀም በማየት መጠቀም ትችላላችሁ። ኢሜይልም ከፈለጋችሁ ኢሜይል ማድረግ ትችላላችሁ። አዳዲስ መረጃዎች ካላችሁ፣ ልትነግሩን የምትፈልጉት ጉዳይ ካለ ይሄ ሁሉ ለማስተላለፍ ከበታች በሚንቀሳቀሰው ላይ የኛ ሙሉ መረጃ እዛ ጋር ታገኛላችሁ እና በዛ አማካኝነት ልታገኙ ትችላላችሁ። አሁን በቀጥታ ወደ ፕሮግራማችን እንቀጥል። ፕሮግራማችን በእርግጥ ጀምሯል፣ ግን ዛሬ ምንድን ነው የምናነሳው? ዛሬ የምናነሳው በተከታታይ ይዘነው የመጣነው ህዝባዊ እምቢተኝነት ነው። ህዝባዊ እምቢተኝነትን በተለያየ ፕሮግራማችን ይዘነው መጥተናል። ዛሬ ሰባተኛው ፕሮግራም ላይ ነው የምንወያየው፣ ህዝባዊ እምቢተኝነት ክፍል 7። በዚህ ዛሬ የማማ ቤተሰቦች የምናነሳው በተለይ አማራ ለረጅም ዓመት ሲገደል፣ ሲታሰር፣ ሲሳደድ ዛሬ ደግሞ አስከፊ ሆኖ እጅግ ከጊዜ ወደ ጊዜ የመጣበት በመሆኑ ይህን አስከፊ ሁኔታ ለማስቆም ህዝባዊ እምቢተኝነቱ ለምን ያስፈልጋል? ለምንስ ነው ህዝባዊ እምቢተኝነቱ የሚያስፈልግ ለሚሉ ግልጽ የሆኑ ውይይቶችን ለማቅረብ ነው። መዘጋጀት ያስፈልጋል በሚለው ዙሪያ ላይ ነው። እና ህዝባዊ እምቢተኝነት ክፍል 7 የተለያዩ ጉዳዮችንም ወቅታዊ ሁኔታዎችን እየዳሰስን ጉዳዩ በወቅታዊ ሁኔታዎችና ወደኋላም ወደፊትም ያለውን ሁኔታ እየቃኘን የምንሄድበት ነው የሚሆነው። በአጠቃላይ የማማ ቤተሰቦችን እያመሰገንኩ ወደ እናንተ ልምጣ። ህዝባዊ እምቢተኝነት ለሰባተኛ ማነው ለስድስተኛ ጊዜ አስተላልፈናል። በእውነቱ ከስድስተኛው በኋላ ምን አየን? ሰላማዊ ሰልፉን አይተናል። የአማራ ወጣት እምበቃን ብሎ ሰልፉን አይተናል። በውጭ ሀገር ደግሞ ተባብሮ የአማራ ሞት ይቁም ብሎ Stop Amhara Genocide በማለት ለውጭ ዓለም ለማሳወቅ በከፍተኛ ደረጃ እየተንቀሳቀሰ ነው ያለው። ይሄ ውጤቱን አመጣጡን ሰው እያዳመጠ እየገባው መምጣቱን የሚያሳይ ነው። አሁን የቀረን ህዝባዊ እምቢተኝነቱን ወደ ከፍታ ደረጃ ማምጣት ነው እና በሱ ላይ ነው ውይይታችን። እንዴት ነው? ከሰልፉ እንጀምር፣ ከነበረው እንቅስቃሴ እንጀምር። ህዝባዊ እምቢተኝነት መጀመር አለበት ብለን ፕሮግራም መስራት ስንጀምር በአጭር ቀን ውስጥ ወደዛ የሚያስገባው መስመር ይያዛል የሚለው ገና ጥያቄ ውስጥ ነበር እና እንዴት አገኛችሁት? ይሄ እንቅስቃሴ አሁንም በመቃኘት ስላለበት፣ የሰልፉ ሁኔታ መቃኘት ስላለበት፣ በሰልፉ ውስጥ ብዙ ነገሮች ስላሉ እነሱን እያነሳን ለወገናችን መግለጽ የሚገባንን በሚገባ መግለጽ የሚገባንን መግለጽ አለብን። ማስተላለፍ የሚገባን ጉዳዮች ካሉ እነዛን ማስተላለፍ መቻል አለብን። ህዝባዊ እምቢተኝነት እንዴት ነው የሚለውን እንዲሁ ወደፊት ገና የምንቃኝበት በተለያየ መንገድ የምንቃኘው ስለሆነ እሱን እናስቀጥላለን እና ህዝባዊ እምቢተኝነቱን ሰልፉን ምኑን ሚሚ እንዴት አገኘሽው?
አመሰግናለሁ። እሱባለው ያው ሰልፉን በተመለከተ ምን ጊዜም የአማራ ህዝብ ካሁን በኋላ በተግባር የሚያሳይበትን መንገድ ምዕራፍ 1 ጀምሯል ማለት ነው እና ሰልፉን ደግሞ በጣም በጣም እጅግ አስደናቂ እና በጣም ለኔ በእውነት ነው የምላችሁ ደስታን ፈጥሮብኛል። መታረዳችንም መሰቃየታችንም እንዳለ ሆኖ እኛም ማህበረሰብ ስንትና ስንት ገንዘብ አፍስሰው ማህበረሰቦቻችንን ከፋፍለው እንደዚሁ በጎጥ እያቧደኑ ፍዳችንን የሚያበሉንን በተግባር አሳይተናቸዋል። እኛ አማራ ነን፣ ጀግናችን አሳምነው ጽጌ ነው። ሴራውን አውቀው በተግባር መንግስት የሰራውን ሴራ እና ብአዴን የሰራብንን ሸፍጥ ማህበረሰቡ ተረድቶ ይሄንን ነገር በአደባባይ በማሳየቱ እኔ በጣም በእውነት ነው የምላችሁ ድሮም ጀምሬ በአማራነቴ ኮራለሁ። አሁን ግን በተግባር እውነትም አማራ ባይገሉን ነበር የሚገርመኝ፣ ባያሳድዱን ነበር የሚገርመኝ እና በተግባር ያየሁበት ስራ ነው የተሰራው እና ወጣቱ በተለይ በተለይ ወጣቱ በጣም በቃ በቃኝ በቃኝ እና ምርር ባለው ነገር በመውጣታቸው እኔ ደስታዬ ላቅ ያለ ነው እና እኔም ሁሌም ከጎናቸው በመሆኔ እና የነሱ አካል ከዛ ማህበረሰብ የተፈጠሩ በመሆኔ በጣም ደስተኛ። ያሳምነው ስም ሁል ጊዜም እውነት ከመቃብር በላይ ወጥታ ትታያለች የሚባለው ሀቅ ነው እና ከመቃብር በላይ ወጥቶ እውነታው ወጥቶ በማህበረሰቡ ውስጥ ያለውን በተግባር አደባባይ ወጥተው ሳይሸማቀቁ በተግባር የሰማንበት ተግባር ነው። ምክንያቱም ያው እንደምናውቀው አሳምነውን መንግስትና ብአዴን ገሎ እኛን ደግሞ ደህና መስመር ይዘን እየተደራጀን የመጣውን አደጋ በማሰብ የተደቀነብንን ችግር በማሰብ አማራው ጥሩ መስመር ዘርግቶ ነበረ።
እና ያንን የከፋፈሉት ያንን መንገድ የበጣጠሱብንን በአንድ እንድንመጣና አንድ መስመር ላይ እንድንቆም አሁን እንደውም አጣዬ ላይ ያደረጉት ድርጊት ምዕራፍ አንድ ብለን እንድንጀምርና ከአሁን በኋላ ስልጣን ላይ ያወጣውም ከዚህ በፊትም ተናግሬያለሁ፣ ስልጣን ላይ ያወጣውም አብይን የአማራው ማህበረሰብ ነው። እነሱንም አይተናል። ጥይት ወደ ሰማይ ሲተኮስ በየገደሉ ተረብርበው እነሱ ናቸው ደግሞ በስመ አብ ዛሬ እንደዚህ መቀለጃ ያድርጉን እንጂ በተግባር ደግሞ እኔ በማህበረሰቤ ላይ ትልቅ እምነት አለኝ። በተግባር የምናሳይበት ቀንና ሰዓት just a matter of time እና ያንን ይጠብቁ ብዬ ነው የማስበው። ከአሁን በኋላ ምዕራፍ አንድ ጀምረዋል በሰልፍ፣ ከዛ በኋላ ያው በተግባርም ተናግረዋል። አማራ ያምናል፣ ቃሌ ከሚጠፋ የወለድኩት ይጥፋ ብሎ የሚምል ማህበረሰብ ነው። የሚያደርገውን የሚያውቅና በተግባር ተግባሩን ደግሞ የሚፈጽም ሰው ነውና መብታችን የምናገኘው በክንዳችን ብለዋል። ክንዳችን ነው አሁንም ነፃ የሚያወጣን። አብይ አህመድና ብአዴን የገዳፌ ሞት የሚመኙበት የባሰ እንዳይሆንብን ብለው የሚጸልዩበት ሰዓት ሩቅ አይደለም። በተግባር ያሉ በተግባር። እና እኔ በሰልፉ ላይ በጣም ኮርቻለሁ። በጣም በእውነት wow።
ሚሚ በጣም አመሰግናለሁ። ኮርቻለሁ ስትይ እኔ ከፈለቀ ጋር ሳወራ ነበረ። ከራባት ማንኛችሁም አታውቁም። እስካሁን ፕሮግራም ጀምረን እስካለፈችው እስከዚህ በፊት እስከነበረው ፕሮግራም ድረስ አንድ ከራባት ብቻ ነበር የምጠቀመው። በጣም ብዙ ከራባት አለ እና አንድ ከራባት ጥቁር ከራባት ብቻ ነበር የምጠቀመው። በተለያዩ ፕሮግራሞች ውስጥ ወደኋላ ሄዳችሁ ብታዩት በሙሉ አንድ ነች የምጠቀመው። በዚህ ደስታ ብዛት ከዚህ በኋላ ከራባቴን እቀይራለሁ ብዬ ከራባቴን ቀይሬያለሁ። እና ማለት በቃ መስመር ይዟል። የአማራ ወጣት ገብቶታል፣ መስመሩን ይዞታል። የአማራ ህዝብ ገብቶታል። ከገባው ድሉ አጭር ነው፣ ሩቅ አይደለም። ከዚህ በኋላ እኔ ወደኋላ ይመለሳል የሚል እምነት ስለሌለኝ ከዚህ በኋላ ሀዘን ሳይሆን ደስታዬ ነው ብዬ በደስታ ሌላ ከራባት ቀይሬ ነው ያለፈው ፕሮግራም የቀረብኩት። ውስጤ እንትን ስለሚል ያ ለሚያልቁት ወገኖቼ አንድም ቀን ነጭ ለብሰን እንትን ስንል አይታችሁ ከሆነ ደረቴ ላይ ሁልጊዜም ጥቁር አረግ ነበረ። ነጭ ለብሰን እንትን ስንል ማንም ሰው አያስተውለው። አሁን ስለተናገርኩ ነው ልታስተውሉት የምትችሉት። እና አሁን ደስተኛ ነኝ። ስለ ደስታን ስላነሳሽ ነው። እኔ ደስተኛ ነኝ። በህዝባችን ድሮም ቢሆን ታሪክ ያለው ነው። ታላቅ ህዝብ ነው። ታሪክ ሰርቶ እዚህ የኖረ ነው። ዝም ብሎ አይደለም። የጠላቶቹ ብዛት በርካታ ነው። ያንን ሁሉ እየተቋቋመ የኖረ ነው። የውጩንም የውስጡንም ሲመክት የኖረ ነው። አሁንም የመጣበትን መክቶ እንደሚያልፍ ጥርጥር የለኝም። ከተነሳ ያለመነሳቱ ጉዳይና ማገዶ መፍጀቱ ነበረ ከፍተኛው አስቸጋሪ ሆኖ ብዙ እልቂቶች የሚያመጣ። አሁን እልቂት ይቆማል ማለት አይደለም፣ ግን የፈለገው ይለቅ አማራ በአሸናፊነት እንደሚወጣ አልጠራጠርም። ያ ነው ያስደሰተኝ ሁኔታ፣ ማዕበል እንደሚሆን አልጠራጠርም። አየነው ወደ አንተ ልምጣ። አሁንም ከዚሁ ከሰልፉ በነገራችን ላይ በነፃ ነው ዛሬ የምናወራው። ህዝባዊ እምቢተኝነቱ እንዲነሳ ቢሆንም የፈለጋችሁትን አስተያየት እንድናወራ ነው የምፈልገው። የምትፈልጉ ከየትኛውም አቅጣጫ ይሁን ብቻ ከአርስቱ ሳንወጣ በየትኛውም አቅጣጫ ይሁን እንድናወራ ነው የምፈልገው። አየነው፣ አንተስ እንዴት አየኸው?
እሺ፣ አመሰግናለሁ። መልካም፣ እንግዲህ እኔም እናንተን እጋራለሁ። ባለው እንቅስቃሴ እና መነቃቃት እኔም ደስተኛ ነኝ። በውጪም በአገር ውስጥም ያለው አማራ ጥሩ መነቃቃት አሳይቷል። በሰላማዊ ሰልፉ ላይም የተላለፉት መልእክቶች በጣም ግልጽ ነበሩ። ህዝቡ የበሰለ እንደሆነና ፖለቲካውን ጠንቅቆ እንደሚያውቅ፣ ጠቅላይ ሚኒስትሩ የመርሳት ችግር አለበት እንደሚሉት ሳይሆን የመርሳት ችግር ያለበት ራሱ መሪው እንጂ ህዝቡ እንዳልሆነ እና ህዝቡ ሲበዛ አስተዋይና ታጋሽ መሆኑን ያሳየበት ነው።
ከዛም በተጨማሪ ደግሞ ምንድን ነው የአማራ ህዝብ ከበቂ በላይ ነቅቷል ብዬ አስባለሁ። በነቂስ ነው ወጥቶ ያየነውና ስለዚህ ነቅቷል። እንግዲህ የነቃ ህዝብ የሚቀረው ምንድነው? መደራጀትና መመከት ነው። ለመመከት መደራጀት አለብን። ምክንያቱም ጥቂት የተደራጆች ናቸው ያልተደራጀን ሲነዱት የሚኖሩት እንግዲህ በዓለም ታሪክ እንደምናውቀው። እዚህ ያልተደራጀ ሁሌ ለጥቃት የተጋለጠ ስለሆነ የመደራጀት እንቅስቃሴዎች አሉ በየትኛውም በሀገሪቷ ውስጥ ምን ከሀገር ውጭ በቂ አይደለም ለመከላከል የሚያበቃ ደረጃ ማለት ነው። ለመመከት የሚያበቃ ኃይል ያስፈልገዋል ይሄ ህዝብ። እንግዲህ ይህንን ካልኩኝ አሁን ምንድነው ሰልፉን እኛም ህዝባዊ እምቢተኝነት ያስፈልጋል በሚል ነው እንግዲህ እየተነጋገርን ያለነውና ይሄ ሰባተኛ ክፍላችን ነው። ጥሩ ነው፣ ተጀምሯል። በመላው ዓለም አይተናል። በውጭ የሚኖሩ አማራዎች ድምፃቸውን በተለያየ ሀገር አሰምተዋል። በሀገር ቤትም ሰላማዊ እንቅስቃሴው ተጀምሯል። ይሄ መቀጠል አለበት። እንደ ጸበል ጸዲቅ ወጥቶ መመለስ አይነት ነው አብይ የቆጠረው። እህቶቻችን የታገቱ ጊዜ ህዝቡ በነቂስ ወጥቶ ጥያቄውን አቅርቦ ተመልሷል። አንድ ቀን ማለት ነው። አሁንም እንደዛ ነው እያሰቡ ያሉት። በቃ ሞቅ ሞቅ ይላል፣ ወጥቶ ትንሽ ጮሆ ይመለሳል። ሲመለስ ያደራጁትን ይለቅማሉ፣ ተመልሶ ይተኛል። ይሄንን ነው አሁን አማራው መስበር ያለበት። በውጪ ያለው አማራ አቅሙን ማወቅ አለበት። አቅማችን ምንድነው? ድምፅ መሆን ነው የምንችለው። ለዓለም አቀፉ ማህበረሰብ የአማራን መበደል እየደረሰበትን ያለውን የዘር ማጥፋት ወንጀል እና እየመጣ ያለውን የከፋ ከሩዋንዳም ሆነ ጀርመን ላይ ከታየው የከፋ የዘር ማጥፋት ወንጀል ሊፈጸም ስለሚችል ኢትዮጵያ ላይ አሁን ካለው የባሰ እየመጣ ስለሆነ ለዓለም አቀፍ ማህበረሰቡ ማሳወቅ፣ ድምፅ መሆን፣ ለመደራጀት የቆረጡትን ደግሞ ማገዝ ነው ውጭ ያለው አማራ አቅሙ። ይሄንን መቀጠል አለበት። በየትኛውም ዓለም ያለው አማራ ይሄን ሰላማዊ ሰልፍ አቅም በፈቀደ በሳምንትም ይሁን በ15 ቀንም ይሁን በወር መጮህ መቀጠሉን መቻል አለበት። በየሀገራችን ለሚገኙት የሀገር መንግስታት ተወካዮችም በደብዳቤውም ይሁን በሌላ መንገድ ማሳወቅ መቻል አለበት። አገር ውስጥ ያለውም መቀጠል አለበት። ምክንያቱም ያዝ ለቀቅ የሚል ነገር ዞሮ ዞሮ የሚጎዳው ባለቤቱ ነው። አንደኛ ያስንቃል። ከአብይ መግለጫ የሰማነው ነገር ንቀት ነው። ሌላ ምንም ጠቅላላ ስታየው ንቀት ነው። ድሮ ደግፋችሁ ነበር፣ አሁን ያልደገፋችሁኝ እኔ ስለገደልኳችሁ ሳይሆን የእናንተ ጥፋት ነው አይነት ነገር ነው። የአማራን ደም እንደ ጎርፍ እያፈሰሰ ያናዳል እኮ ማሰብ ራሱ። አንድ ቀን ለሞቱት ነፍስ ይማር ያላለ ክፉ ልጅ አለው እኮ እንዲያው ቢያንስ ህፃናት ልጆቹ አሁን አድገው ደርሰዋል። ህፃን በነበረው ጊዜ አቅፏቸው ነበር። ህፃናት ሲገደሉ ምንም ያልተሰማው እሱም ሆነ የኦሮሞ የሚባል አማራ የሚባለው ክልል ውስጥ ያሉ የቁጥር ሁለት ኢህአዴግ ፓርቲ ተወካይ ነን የሚሉት በሙሉ ማለት ነው ክፉዎች፣ ልጅ አላቸው፣ ቤተሰብ አላቸው እና ምንም የማይሰማቸው አንድ ቀን እንኳን ነፍስ ይማር እነኚህ ሰዎች ናቸው እንግዲህ ሰው ተቃውሞን ወጣ ብለው የተቆጡት። የአማራ ነፍሰ ጡር ሆድ እየተቀደደ ባነር ተቀደደ ብሎ የከፋቸው። ከሁሉም በላይ እንደ አገር መሪ እንደ ክልል መሪ መቼም ባንመርጣቸው መሪዎች ናቸው አይደለም። መለስ እንኳን ከነክፋቱ ይሄን ሁሉ መርዝ አገሪቷ ላይ የረጨ ነው። ከነክፋቱ ድሬዳዋ ላይ የተፈጥሮ አደጋ የደረሰ ጊዜ ሄዶ ጎብኝቷል። ድሬዳዋ ወደመች ሲባል የአማራ ክልል መሪም ሆነ የአገሪቷ መሪ ነኝ የሚሉት ለምንድን ነው አጣዬ ያልሄዱት? ከተማ ወድማለች አይደለም እንዴ? እነሱ በሚያስተዳድሩት አገር ውስጥ ነው ከተማ የወደመ። እንግዲህ የለየለት ጦርነት ሆኖ ከደህንነት አንፃር መሄድ አልችልም ማለት አይችልም። አገር ሰላም ነው ነው እያሉ ያሉት አይደለም እንዴ? መከላከያው የሰማነው አገር ሰላም ነው፣ ግጭት ነች ነው ያሉት። ለምንድን ነው አጣዬ ያልሄዱት? እሺ አብይ የሚወክለው ህዝብ አይደለም፣ እሱ ኦሮሞ መንግስት ነው መስራት የሚፈልገው። ኦሮሚያ የምትባል ሀገር ለመስራት እየሰራ ስለሆነ ያው ባጭሩ የኢትዮጵያ ጠቅላይ ሚኒስትር አይደለም እንርሳ። ክልሉን እናስተዳድራለን የሚሉት አማራ ክልል ብለው ባጠሩት ውስጥ ያሉት የብአዴኖች ተወካይ ነኝ ያለው መግለጫ ለመስጠት እንዳልተሽቀዳደመ ሁሉ እንዴት ነው እሱ በሚያስተዳድረው ክልል ውስጥ የወደመችን ከተማ ሄዶ ያላየው፣ የተረፉትን ያላጽናና? ይሄ ግልጽ ነው መልእክቱ። በቃ አማራ ህዝብ በግልጽ ማወቅ አለበት። ለብአዴን አንድ ቀን በሰጠ ቁጥር መከራው ይጨምራል። እንግዲህ ቀጥሎ የሚወድመውን ከተማ እናያለን ወደፊት። እንግዲህ ወይ ኮምቦልቻ ነች ወይ ደግሞ ደብረ ብርሃን ያወድመዋል። አሁን ደግሞ እያየን ነው በጎሐጽዮን መንገድ ብዙ አማሮች ታርደዋል። እንግዲህ ለምን አማሮች ወደ አዲስ አበባ መጣችሁ ወይም ከአዲስ አበባ ለምን ሄዳችሁ ብለው መንገድ ዘግተው የሚያርዱ ወንበዴዎች አሉ። ኦነግ ነው ይላሉ። ምንም ኦነግ ብሎ ማስመሰል አያስፈልግም። የአብይ ልዩ ኃይል እና አማራው እየታረደ ነው። ነገ ደብረ ማርቆስ የማትወድምበት ምንም ምክንያት የለም። ዝም ከተባሉ እነኚህ የአማራ ጠላቶች ግልጽ ነው አካሄዳቸው። በነገራችን ላይ እነሱ ደብቀው አያውቁም፣ ጥላቻቸውንም አላማቸውንም ማለት። በግድ አልሰማውኝም እያለ ራሱን የሚያታልለው አማራ ነው። ከአማራው ደግሞ የአማራ ተወካይ ነኝ የሚለው ብአዴን፣ አሁን ስሙን ቀይሮ ብልጽግና የሚለው። ስለዚህ እነኚህ አመራሮችን የአማራ ህዝብ መታገል አለበት። መታገል ብቻ ሳይሆን መጣል አለበት፣ ነፃነቱን ከፈለገ ማለት ነው። እና አሁን የተጀመረው ትግል አንድ ሳምንት ተካሄደ። አሁን አበረዱት፣ ትንሽ አጉረመረሙ፣ መሪዎች ተለቀሙ። እንግዲህ በፊት ለፊት ነው አስማረንና ቲናን ስለሚታወቁ ማለት ነው። እነሱ በፊት ለፊት ታስረዋል። በየወረዳው እንግዲህ ከ50 60 በላይ ከተሞች ናቸው ሰልፍ ይወጡታል። በየቦታው ያደራጁት የሚናገር ሰው ጠፋ እንጂ የተለቀሙ ነው። ህዝቡ እስከ መቼ ነው መሪውን የሚያስለቅመው? አማራ ችግሩን ማወቅ አለበት። ጀግኖቹን አይጠብቅም። ይሄ ደግሞ ሁልጊዜ የምንናገረው የረጅም ጊዜ የመጣ ችግር ነው። መሪውን አይንከባከብም፣ ጀግኖቹን አይጠብቅም፣ አስበልቶ ዝም ነው የሚለው። ይሄ ነገር መቀጠል የለበትም። መሪ እየተበላ መሪ ሊወጣ አይችልም። እዚህ ግልጽ እኮ ነው። ጀዋርን እንደዚህ ትልቅ ያደረገው ምንድን ነው? ያስከተለው መንጋ ነው እኮ፣ ሌላ ነገር አይደለም እንጂ ተራ ወንበዴ ነው አይደለም እንዴ? በጥላቻ ስብከት ነው እዚህ የደረሰው። ግደሉ ለማለት ይሄን ያክል የሚያስፈራው ደረጃ ደርሶ ክብር ተሰጥቶት ነው እንግዲህ አገር ቤት የገባው አይደለም እንዴ? ምንም ሌላ ነገር የለም እኮ። ቱ ሲላቸው የሚወጡ ተከታዮች ስላሉት እንዲፈራ ያደረገው ሌላ ነገር አይደለም። ሌሎችም ቢሆኑ ተከታይ ያላቸው ሰዎችን ትልቅ የሚያደርጋቸው የሚከተላቸው። ስለዚህ መሪን የሚያስከብረው ከጀርባው የያዘው ኃይል ነው። እና አማራ መሪዎቹን መከተል መቻል አለበት፣ መጠበቅ መቻል አለበት። ስለዚህ አሁን የታሰሩትን ወጣቶች ይሄ የውሸት ፍርድ ቤት ሄዶ እንደዚህ ቀጠሮ ተሰጠ የሚባል ነገር የለም። ህዝቡ ተመልሶ ወደ አደባባይ ወጥቶ ልጆቹን ማስፈታት አለበት። ምክንያቱም የአማራን ጥያቄ ከመለስ ጊዜ ጀምሮ የነፃነትን ጥያቄ ወደ እስረኛ ይፈታ ጥያቄ ማውረድ የተለመደ ዘይቤ ነው። ስለዚህ አሁን ወደ እስረኛ ይፈታ ጥያቄ ሊያወርዱት ስለሆነ ህዝቡ ይሄንን እስረኛ ይፈታ ሳይሆን ራሱ ብአዴንን ነው መፍታት ያለበት፣ ማስመለስ አለበት። ካልሆነም በሚገባቸው ቋንቋ ማናገር መቻል አለበት። የብአዴን አመራሮች ባህር ዳርና በየዞኑ ነው የሚኖሩት፣ ቤተሰብ አላቸው፣ የማይታወቁ ሰዎች አይደሉም። ስለዚህ የማን ቤት ጠፍቶ የማን ሊበጅ የአውሬ መፈንጫ ይሆናል እንጂ ነው የሚሉት አባቶች አይደለም እንዴ? ምንድን ነው አማራ ይቀር? ወደ ተግባር መግባት አለበት። ህዝባዊ እምቢተኝነቱ ከዚህ ነው የሚጀምረው። መውጣት አለበት ህዝቡ ተመልሶ። ምንም የቀረው ነገር የለም። ጥያቄው መመለስ አለበት። ከኦሮሞ እኮ ጥያቄ ማየት እንችላለን። ምንም እንኳን ለፍጻሜ ለውጤት ያበቃው የአማራ እምቢተኝነት መቀላቀሉ ቢሆንም እየሞቱ ሁልጊዜ ይወጡ ነበር። ለምንድን ነው? መሪ ነበራቸው የሚያስተባብራቸው። ስለዚህ አማራም የሚያስተባብሩትን መሪዎቹን አሳስሮ ወደ ቤቱ ከገባ ለሌላ ዙር እርድ ነው እያዘጋጃሉ። ደግሞ አንድ ወር ዝም ይሉና በሚቀጥለው ወር ማረድ ይጀምራሉ። በእርግጥ እነሱ ከሚቀጥለው ወር አልጠብቁም። ምንድን ነው ትናንትና አለ እንዴ ጅማ ይታረድ። አሁንም ቤኒሻንጉል ደግሞ ከመተከል ዞን ደግሞ ሌላ የሚባል ዞን ውስጥ እኮ እያረዱ ነው ያሉት። አላቁሙም በነገራችን ላይ። ስለዚህ ምንም የተለወጠ ነገር የለምና ራሳችንን አናስንቅ።
በውጭም በውስጥም ያለን አማሮች ትግሉን አናቋርጠው፣ ይበልጥ እናቀጣጥለው እና ይሄንን ለማለት ነው።
አየነው፣ በጣም አመሰግናለሁ። ልክ ነው። በተለይ ትግሉ አስደሳች ነው። አጀማመሩ በጣም የሚያስደስት ነው። በጣም የሚያስደስት ነው። እንዳልከው ህዝባዊ እምቢተኝነቱ ለማጠናከር ህዝባዊ እምቢተኝነቱን በሚገባ አደራጅተው ለመምራት ያው ይጠይቃል። የተለያየ መቀናጀትን ይጠይቃል። ያን ህዝባዊ እምቢተኝነት እንትን ለማድረግ ከመካከል ግን ሰው ሲታሰር ገንፍሎ መውጣት ይጠይቃል እና ለምንም ሁኔታ ማስፈታት ይጠይቃል። ግን ትግሉ አሁን እኔ እንደሚገባኝ ማለት ነው፣ እኔ እንደሚገባኝና እንደው አንዳንድ ተባራሪ ነገሮች እንደምሰማቸው ከዚህ በኋላ በእንትን በማድረግ ብቻ በሰልፍ ብቻ የሚባለው ነገር አይደለም። አሳሪው የዞኑ ከሆነ በዞን የዞኑ family ቤተሰብ አለው። የዞኑ አስተዳዳሪም ይሁን የጸጥታውም ይሁን የምኑ ቤተሰብ አለው እና በየትኛውም አቅጣጫ ይሁን ከዚህ በኋላ አደረጃጀቱን አስተካክሎ እነዛን ተጠያቂ የሚያደርግበት ሁኔታ ኃላፊነቱን እንደሚወስዱ፣ ኃላፊነቱን ላሰሯቸው ሰዎች ኃላፊነቱን የሚወስዱት እላይ ያለው እላይ አለ፣ እሱ የጊዜ ጉዳይ ነው። ግን በቅርበት ያሉት ያን ኃላፊነት የሚወስዱትን አላስርም ማለት ሲገባቸው በጸጥታው ያሉት፣ በፖሊስ ዘርፉ ያሉት፣ በአስተዳደር ዘርፍ ያሉት አላስርም ማለት ሲገባቸው ማሰራቸው እጅግ የሚያስጠይቃቸው ስለሆነ ይህን ትግል ለማንኮላሸት በሚያደርጉት ሂደት ውስጥ እነኚህ ከህብረተሰቡ ጋር የሚኖሩ ናቸው። የመጀመሪያው ከዚህ በኋላ ትግሉ እንደ ድሮው አይመስለኝም። እንደ በፊቱ አይነት ነገር አይደለም። እኔ እንደተገነዘብኩት ወደ ማጥቃት የሚሸጋገር ይመስለኛል። ወደ መምታት ማለት መጀመሪያ ቤትህን ማጽዳት ነው። ቤት ማጽዳት የሚባል ጉዳይ አለ። በቃ እነሱ ማሰር ነው የሚፈልጉት። ማሰር ከሆነ ማጽዳት ነው። ያ የመጀመሪያ ኃላፊው ያን ኃላፊነት የሚወስደው አስተዳደር ሊሆን ይችላል፣ ዞኑ ሊሆን ይችላል። ማንም መመሪያ የሰጠው መመሪያ ሰጥቶ ሲል የዞኑ በቃ ይሄ ማድረግ አልችልም ማለት መቻል አለበት። ፖሊስ ይሄ ማድረግ መቻል አልችልም ማለት መቻል አለበት። ግን ያንን ኃላፊነት ወስዶ እንትን ካለ ኃላፊነት አለ፣ ለሚጎዳው ሁሉ ኃላፊነት አለበት። ስለዚህ እዛ ላይ የተጠናከረ ነገር የሚመጣ ይመስለኛል። ለዚህ የህዝባዊ እምቢተኝነቱንም እጅግ በተጠናከረ መንገድ የሚቀጥል ይመስለኛል። ግን ህዝቡ ማሰብ አለበት። ህዝቡ ማንም ይምራው ማንም መሪዎቹ አደባባይ ላይ ሊወጡ አይችሉም። አሁን ማንም ይምራው ማንም ህዝቡ ህዝባዊ እምቢተኝነትን ከወዲሁ ሊያስብ ይገባል። እንደ ትላንትናው ብአዴን ጽሕፈት ቤት ሆኖ በስናይፐር ወጣቶችን እንደጨፈጨፈው ሊሆን አይችልም። ምክንያቱም ያን sniper የታጠቀውን መቀበል ያስፈልጋል። Sniper ኡን መቀበልና መልሶ ወደሱ ማዞር የሚጠይቅበት አይነት ትግል መሆን መቻል አለበት። ስለዚህ ይሄን አይነት ዝግጅት ይመስለኛል። በዚህ በኩል የኦሮሙማው ወይንም የኦነጉ የነ አብይ group አማራን ለማጥፋት ይሄዳል። እነዚህ ደግሞ አማራ ሲጠፋ ቅድም እንዳልከው አጣዬ ላይ እንኳ መገኘት ያልቻሉ ናቸው። እኛ እኮ በደሉ እኮ በዛ። ጠቅላይ ሚኒስትሩ የሶሪያ ልጆች ነው የሚያጫውተው። የአማራ ወጣቱ እንትን እልቂት ልጆች ግን አንድም ቀን አላያቸውም። እግዚአብሔር ይማር እንትን ምንድነው ያጽናችሁ ለሞቱት አላላቸውም። የረገፉትን በሜዳ ላይ ረግፈው ያሉትን ከታረዱት ውጭ ያሉትን አንድም ቀን እሺ እንደው እዛም አይሄድ የሀዘን እንኳ አንድ ቀን ሰንደቅ ዓላማ ዝቅ ብሎ ያላለ ሰው ነው። አማራን ምን ያህል እንደሚጠላ በተግባሩ ነው ማየት፣ አፉን አይደለም። አፉ ላይ የሚያወራውን ሳይሆን ተግባሩ ነው ማየት ያለበት፣ ተግባር ነው። እና ይሄ ብዙ እንዳልከው አጣዬ ላይ በዓለም አቀፍ ደረጃ በእውነቱ እነኚህ ሰዎች እንደሚቀርቡ ጥርጥር የለኝም። በጭፍጨፋው በምንም ተአምር አሁን የአማራ ልጆች ጥንካሬ ነው ወሳኝ። በውጭ ያሉት መስራት የሚገባቸው መረጃውን ያገኛሉ። የማቀነባበርና የማዘጋጀትና እነዚህን ሰዎች ከለውጡ በኋላ፣ አማራ ድል ከተጎናጸፈ በኋላ እነዚህን ሰዎች በየትኛውም አቅጣጫ ይኑሩ፣ በየትኛውም ዓለም ይቅሩ ለፍርድ ለማቅረብ ዝግጅቱን አሁን ይሄ በውጭ ያለው ማከናወን መቻል አለበት። አማራ በአሸናፊነት ይወጣል፣ ይሄዳል። ግን ህዝባዊ እምቢተኝነቱ ትንሽ ከፍ ማለት ከሰላማዊ ሰልፍ ወደ ህዝባዊ እምቢተኝነት ማደግ አለበት። አሳሪዎች ላይ ደግሞ እንትኑ መቆረጥ አለበት። ይሄ የግንኙነት ወደ ታች ከህዝቡ ጋር የሚደረገው የግንኙነት መስመር ህዝቡን የሚያወናብዱበት ካድሬዎች ላይ የሰላ ሁኔታዎች መወሰድ መቻል አለባቸው። ከህዝቡ ጋር የሚሄደው ነገር ላይ መቋረጥ መቻል አለበት። እስከገደሉ ድረስ እነሱስ የማይሞቱበት፣ የሌላውን ቤተሰብ እስካዳከሙ ድረስ የነሱ ቤተሰብ የማይዳከምበት ምንም ምክንያት ሊኖር አይችልም። ከዚህ በኋላ እያለቀ አንጀቱ እየተቃጠለ የሚቀመጥ ህዝብ ያለ መስሏቸው ሊሆን ይችላል። ለዚህ ሊሆን ይችላል ከባህር ዳርም እኮ በዚህ በሰሞኑ በነበረው እንቅስቃሴ ውስጥ ሰዎቹ ትንሽ ስጋት ውስጥ ነው የነበሩ። ባህር ዳር ላይም ብዙ መቀመጥ አልፈለጉም። እንግዲህ ስጋት ሊኖራቸው ወይ የሰሙት ነገር ይኖራል። ምናልባት የተለያየ እንቅስቃሴ ወይ አዳምጠው ሊሆን ይችላል። በዛ አካባቢ አልነበረውም። የሚወደ አንቺ ልምጣ አሁን። እኔም አየነውም የገለጽነው ነገር አለ። ጠቅላይ ሚኒስትሩ የሚያባብለው እኛ በእውነት ስደተኛን ማባበል ጥሩ ነው። ሰብአዊነት ያን ማድረግ ተገቢ ነው። እንደዚህ አይነት ተገቢ ነው። ግን ያን አይተሽ ወገንሽን ያለው ጋር ስታይ ደግሞ እጅግ እጅግ ያሳዝናል። እጅግ ያሳዝናል። ለወገንሽ ያልሆነ የቤት ጠጋ የውጭ አልጋ ነው ምናምን የሚባል ነገር አለ። እንደዛ አይነት ነገር ነው የተሆነው እና ቤቱ ውስጥ ያለው ነገር ምንም ነገር አልሰማውም አላየውም አይነት ነገር ብሎ እዛ ግን ሄዶ ጎንበስ ቀና ሲል ስታዩ ሲንከባለል በጣም የሚገርም፣ በዚህ ዘመን እንዲህ አይነት ጠቅላይ ሚኒስትር ኢትዮጵያ ማግኘቷ በጣም የሚገርም ነው። አንድ እሱ ነው እና እንዴት እሱንስ እንዴት አየሽው? ሌላው ባንክ ተደብድቧል፣ መስኮት ተሰባብሯል። አንድም ግን ፎቶግራፍ ወጣ እንጂ ተመልከቺ የብአዴንን ተንኮል ሲደበደብ ዛሬ ወጣቱ እያንዳንዱ ካሜራ አለው፣ ህዝቡ ይቀርጽ ነበር አይደለም? አይታችኋል? እኔ አላየሁም፣ አንድም አልታየ። ፎቶግራፉን አውጥቶ አስቀድሞ ሌሊት ሰላማዊ ሰልፍ እንደሚወጡ ስለሚያውቅ ያን በሸር የተደረገ ነገር መሆኑን ህዝቡን ደበደበ ለማሰኘት የተሰራ ደባ መሆኑ ያ ይታያል። ምክንያቱም ህዝብ ሲደበድብማ አለው እኮ እየጮኸ ነው የሚሄደው፣ እያወራ ነው፣ በግልጽ ነው የሚሄድ። እንዲህ አይነት ደባ የሚፈጽም ይህንንስ ሁሉ እንዴት ይህን ሁሉ ቅንብር እንዴት አየሽው? የእነዚህ ልጆች መታሰር እንዴት አየሽው? በየቦታው ላይ ያለውን ዛቻ ምንስ ነው? በዚህ ጉዳይ ላይ ህዝባዊ እምቢተኝነቱ ምን ማድረግ አለበት ብለሽ ታስቢያለሽ? እንደው ይሄንን እንዴት ታዘብሽው?
አመሰግናለሁ። እሱ ባለው እኔ በሰውየው ላይ በእውነት ኢትዮጵያ እንደዚህ አይነት የጥበበኞች አገር ፊደላችን እንደው ሌላው ታሪካችን ራሱ ቢቀር እኮ ፊደላችን ቀመር ያለው እኮ ነው። ታሪክ ያለው ነገር እኮ ነው። ዝም ብሎ ሀሁ ሂ ሃ እኮ የማይባል እንትን እኮ ነው። ABCD እንደሚሉት እኮ አይደለም። የኛ ፊደላችን ጥበብ ያለው ነገር እኮ ነው። ጥበብ ስላለው እኮ ነው እንደ ልባችን Google search ላይ ራሱ ማምጣት የማንችለው፣ ማግኘት የማንችለው፣ because ጥበቡን ስላላወቁት ይህን ያህል አመት ማለት ነው። እና የዛ ማህበረሰብ ሰዎች እዚህ መሪ ላይ ቁጭ ማለታችን በጣም ይገርመኛል። የእሱ ደግሞ ሳይሆን ደግሞ የሚብሰው እነዚህ ቡታፍ ነቃይ ይሏቸዋል ኢትዮ 360 ወይንም ተደጋፊ ተደማሪ፣ የእነሱ ማለቅለቅ እኔ ምን አይነት እስማ እና እነሱን በመደገፋችን ኢትዮጵያን ከወያኔ ያላቅቁናል ብለን እነሱን ለደቂቃም እንዲሁ support ማድረጌ እኔ በእውነት በጣም regret ያደረግኩበት ዘመን ላይ ነኝ። እና ይሄ ሰውየው እኔ መሪም አልለውም። ምክንያቱም የመንደር ዱርዬ ወሮ በላ እንኳን ይህ ነው። ይሄ ሰፈሮቻችን አሉ፣ ዱርዮች አይደሉም። እንደዚህ ያው ስራ አጦች ምናምን ይህ ነው። በጓደኛነት አወኩሽ ናኩሽ ነገር አለ አይደለም የሚጫወቱ ጨዋታ እንደዛ የብልጣ ብልጣ ትለው ከመሪ የማይጠበቅ ተራ ይሄ ሁሉ ማህበረሰብ ወጥቶ በነቂስ ወጥቶ ያለውን ችግር በጥበብ በቃ በበሰለ ሁኔታ መልእክቱን እያስተላለፈ አልፈንበታል ብሎ ማናናቁ ራሱ በጣም ለራሱ ራሱ አይከብደውም። ምክንያቱም ካለፈበትማ የአማራ ማህበረሰብ እኮ ወጥቶ ወያኔን መቀሌ እንድትመሽግ አድርጎ እሱን ስልጣን ላይ አምጥቶታል። ያለፈበት መንገድ ይሄ ነው። አሁንም ነገም ደግሞ በተግባር እሱን አንስቶ ታሪክ የሚጠይቀውን ስራ ታሪክ አብይ እንደዚህ ሆነ ከገዳፌ የባሰ ሆነ ብሎ እንደሚያደርገው አለማወቁ ብቻ የደንቆሮነቱ ጥግ ጫጫታ ይላል። የትኛው ጫጫታ? እና እኔ በእውነት አሁንማ እያደር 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 ይሄ ሰውዬ ለከታቶ ለአፉ ይሄ ጭቃ አፉን እያመጣ ምስኪን ማህበረሰቡን በንቀት እያየ በእውነት እሱ እንደው ኢትዮጵያን የምትባል አገር መሪ ነው ተብሎ ሲቀመጥ በጣም ይገርመኛል። እና እኔ ለሱ ሰውዬ እንደው ጊዜያችንን ባናጠፋ ጥሩ ነው። ግን ማህበረሰቡ ያስተላለፈው መልእክት በተመለከተና አንተ ደግሞ አሁን ብአዴኖችና ኢዜማዎች ናቸው ያንን ፎቶ በ Photoshop አቀነባብረውት ያ picture የምታስታውሱ ከሆነ በኦሮሚያ ክልል የተደረገ ባንክ እንደዛ የተደበደበ ነበረ እና እሱን title ኡ ምናምን ቀይረው አሁን ቴክኖሎጂ የማይሰራው ነገር የለም። እንኳን አይደለም ይችን simple ነገር ይቅርና የሰውን voice ቀይሮ በደንብ አድርጎ የሚያቀርብበት system ላይ ደርሰናል። ምንም የማይሰራ ነገር አለ። ያንን አቀነባብረው ነው የለቀቁት። ግን ደግሞ የተሸወዱበት ችግር ምንድን ነው? ማህበረሰባችን በተግባር በእውነት ምን ያህል civilize wow አማራ ዛሬ እኔ በጣም ሳር እንግዲህ አይታችኋል። ኦሮሚያ ክልል ሰላማዊ ሰልፍ ሲወጡ ሰላማዊ ሰልፍ ማለት ሰላም በቃ ሰላም ነው ለማለት ሰላማቸውን ለመግለጽ እርስ በራስ እየተደጋገፉ እንትን ለማለት አይታችኋል። እርስ በራስ እላያቸው ላይ እየወጡ የኛ ማህበረሰብ ግን ሳር እንኳን ሳይረግጥ ያ እንግዲህ ለታሪክ መቀመጥ ያለበት ነገር ምክንያቱም ሳር እንኳን አይደለም ሰው ሳር የተፈጥሮ እጽዋት መብትን የማንጋፋ ማህበረሰቦች እኮ ነን። አይደለም የሰው ልጅ ይቅርና ክቡር የሰው ልጅ በፈጣሪ አምሳል የተፈጠረ እና ያንን ፎቶ ዝም ብሎ አምጥተው መነገጃ እነዚህ ነጋዴዎች ናቸው። ሁለተኛው ደግሞ ያስተላለፉት መልእክት ግልጽና ግልጽ ነው። ምንድን ነው እነዚህ አባገዳዎች አባገዳ ይሏቸዋል። አባገዳ ምንድን ነው? ታሪኩን ገብቶ እንግዲህ በዝርዝር ማየት የኢትዮጵያን ወደኋላ የጎተተ የኢትዮጵያን ታሪክ ያጠፋ ሰውን ሲያርድ ራሱ ርህራሄ በሌለው መንገድ እንስሳ እንኳን እንደ ሰው ልጅ እነሱ እንደሚያርዱት እንስሳ እንኳን የማይታረድበትን ስራ አባገዳ ማለት ይሄ ነው። ያው ዛሬም በተግባር መጥተው ተናገሩ። የአማራ ማህበረሰብ መፈክር ያሳየው ምን እንዲሏቸው ነው የሚፈልጉት? እንግዲህ ኦሮሞ ነን፣ ኦሮሚያ አገር ልንመሰርት ነው፣ ይኸው እዩን እያሉ ኦሮምኛ እየተናገሩ እየቀረጹ በአደባባይ ዘመናዊ መሳሪያ ታጥቀው እንግዲህ መንግስት እጁ የለበትም ከተባለ ይሄ ዘመናዊ 4 ሚሊዮን የሚገዛ አሜን 4,000 ብር ምናምን የሚገዛ መሳሪያ የታጠቀ ሰራዊት እንደገና ደግሞ ያ ሁሉን ሰራዊት አብይ በመጣ ሰሞን ለማ መገርሳ ያሰለጠናቸው ኦሮሚያ ክልል ያሰለጠናቸው ወታደሮች በየአካባቢው በትኖ ይሄን ዘመናዊ መሳሪያ አስታጥቆ ማን እንዲጠየቅ ነው? እኛ ምን አግብቶን ነው ለኦሮሞ ጠበቃ የምንሆነው? ምን አገባኝ እኔ ኦሮሞ ነኝ እየገደልኩሽ ነው ብሎ ካለ ኦሮሞ እየገደለኝ ነው፣ ማን ገደለኝ ብዬ እንድል ነው እነሱ ወጥተው ልጋጋቸውን የሚከፍቱት?
ካሁን በኋላ አማራው ማሸርገድ ማቆም አለበት። እኔ ነኝ የገደልኳችሁ፣ እኔ ማለት ኦሮሞ ነኝ ካለ በቃ መወገዝ አለበት። በስሙ ጠርተን ለምንድን ነው የምናጎበድደው? እነሱ ያላፈሩትን ቢያንስ እኮ ሲገል የሰው ልጅ ሲገል ራሱ ተደብቆ ነው አይደለ? እነሱ እኮ አልተደበቁም። በአደባባይ እየቀረጹ በዘመናዊ ቴክኖሎጂ እያሳዩን ይኸውላችሁ እኔ ነኝ የገደልኳችሁ። ታዲያ አንድ ሰው ለፍርድ አቅርበዋል? አንድ ሰው ለፍርድ አቅርበው ይኸው ኦሮሞ አይደለም ቋንቋችንን እየተናገረ እየነገደብን ነው ብለው አላሉ። Well majority ኦሮሞ አሁን ደግሞ እየሰራ ያለው well majority ው ምንም ያለ ምንም መፍረት ነው እኔ የምናገረው። Well majority ኦሮሞ ወያኔ ስልጣን ላይ በነበረ ሰዓት ትግሮች እንደሚያደርጉት ነው እያደረጉ ያሉት። አማራው ማጭበርበር፣ ማወዛገብ no፣ እኛ አቋም ሊኖረን ይገባል። አሁንም እናገራለሁ፣ የዛ የጥበበኞች ዘር ነን እኛ። በተግባር አሳይተናል። ሰላማዊ ሰልፍ ብለን በሰላም ሳር እንኳን ሳንረግጥ በሰላም ሰልፍ የምንወጣ ማህበረሰቦች ነን፣ ከብት አይደለንም። ስለዛ እነሱ ያላፈሩበትን እኛ ልናፍርበት አይገባም። ኦሮሙማ ገዳይ ነው፣ ኦሮሙማ ገዳይ ነው በአደባባይ። አዎ ኦሮሙማ እየገደለ ነው። ሰው ሲገድል ራሱ ርህራሄ የሌለው ግድያ፣ ህፃናትን ምንም አይነት clue የሌላቸው ማለት ነው። ስለ ፖለቲካው ብትሏቸው፣ ስለ ዘር ብትሏቸው ገና ታዳጊ ጨቅላዎች ናቸው። አሁን እነሱ ምን ፍጠሩ ብለው ነው ታዲያ የሚገሏቸው? ታዲያ ማን ገደለ እንበል? ኦሮሙማ ገደለ፣ አስታጠቀ፣ በሀገሪቷ ላይ ነዛቸው። አሁን ይኸው አገሪቷን እንዳልነበር እያደረጓት። ስለዛ እኔ በዛ angle ብናየው ጥሩ ነው የምለው። ሲቀጥል ደግሞ ሶስተኛው የአማራ ማህበረሰብ ካሁን በኋላ የሚናገረውን በተግባር ይፈጽማል ብዬ እምነት አለኝ እና ይኸው በሰላማዊ ሰልፍ እንትኑ መፍትሄ ጥያቄው እንደማይመለስለት ራሱ ተናግሮታል፣ ራሳቸው ተናግረውታል በሰላማዊ ሰልፉ ላይ ማለት ነው። ያለው ካሁን በኋላ ያለው እርምጃ ነው መሆን ያለበት። ምንም አለባበስ መደባበቅ አያስፈልግም። እነሱ ያላፈሩትን በአደባባይ እየወጡ እየገደሉ ፊልም እያደረጉ ያላፈሩበትን እኛ ደግሞ ተፈጥሮ የሰጠን በተፈጥሮ የታደልነውን ሀብት ራስን መከላከል፣ ሌባ በሬን ዘግቼ ሌባ ከመጣ አትምጣ ብዬ ቢያንስ እንኳን ፖሊስ እጠራለሁ እኮ አይደል እንዴ? መጋፈጥ ካቃተኝ ፖሊስ እጠራለሁ። መብቴን እየተጠቀምኩ ነው ማለት ነው። መከላከል አለበት፣ መከላከል አለበት፣ ግድ ነው። ግን ሲከላከል ካሁን በኋላ እኔ ማድረግ ያለበት ከቤቱ ነው መጀመሪያ ያለበት ቤቱ። እነዚህ ግዙፍ ተንቀሳቃሽ አካሎች ብአዴኖች የሚባሉ ስም እየቀያየሩ አንዱን እያወረዱ አንዱን እያመጡ ወደዚህ ምንም አይተናል በተግባር። ይኸው አሁን ደግሞ እያደኑ እያሰሩ ነው። ስለዛ አማራው ካሁን በኋላ ከነሱ የኔ ልጅ ታስሮ የኔ ቤት ወድሞ የኔ ሰላሜን አጥቼ ለምን ብዬ ነው እኔ በምከፍለው ታክስ እኔ በምገብረው ግብር እነሱ በነፃነት እንዲኖሩ እድሉን ማመቻቸው? ለምን? የኔም ቤት ከፈረሰ የነሱም ቤት በተግባር መፍረስ አለበት፣ በተግባር። እና ከቀበሌው ነው መጀመሪያ ያለብን። ከቀበሌው እንደዚህ መንደርተኞችን ነው ማጽዳት ያለብን። ያንን ካጸዳን እነዚህ ኦሮሙማ የሚሏቸውን ጥይት አይደለም የሚያስፈልገን፣ እኛ ጅራፍ ጅራፍ ስናጮህ በመጡበት ገደል እየገቡ ይጠፋሉ። ግን የራሳችን ናቸው ማነቆ ሆነውብን አንድ step አንድ ደረጃ ወደፊት እንዳንራመድ ይሄን ጀግና ማህበረሰብ ይዘው መምራት ያቃታቸው እራሳቸው ገረድ ሆነው እኛን ገረድ ካሁን በኋላ ሊያረጉን አይገባም። ወያኔን ነቅለን ጥለናል። ወደድንም ጠላንም የአማራው ትግል ነው ነቅሎ የጣለው። ማንም አመነ አላመነ ያ ሌላ ጉዳይ ነው። የነሱ ማስረጃ እንኳን አምጡ ቢባሉ እኮ ብናመጣ እንችላለን። የኛ ፋኖ ወደ ላይ እየተኮሰ ሰው ሲሞትበት ራሱ እየሸለለ እየወጣ ነው የሚቀብረው። እነሱ ምንድን ነው የተደረጉት? ሲያከብሩ ገደል ውስጥ ገብተው አይደል እንዴ የተረፈረፉት? ስለዛ የራሳችንን ቤት እናጽዳና የነሱ ሰዓታት አይቆዩብንም። ሰዓታት አሁንም በግልጽ የምናገረው ኦሮሞማ ገዳይ ነው፣ ኦሮሞማ ገዳይ ነው። እኔ አልሸፋፈን ለምን እኔ ለምን አፍራለሁ? እሱ ሲገለኝ ያላፈረ እኔ ለመናገር ማፈር የለብኝምና አመሰግናለሁ።
በጣም አመሰግናለሁ ሚሚ። የሚታያችሁን መሆን የሚገባውን ከዚህ ወጣት ጋራ በጋራ መቆም ስለሚገባን፣ ከዚህ ትውልድ ጋራ በጋራ መቆም ስለሚገባን መደረግ ያለባቸውን ነገሮች ሁሉ ማንሳት አለብን፣ መወያየት አለብን፣ መነጋገር አለብን። በአደባባይ የምንነጋገርባቸውን በግልጽ መነጋገር ስላለብን ነው። ወደ አየነው ልምጣ። እርግጥ አማራን ያስናቀው ብአዴን ነው። አማራን ምንም ሳያወላውል አብይ ዘሎ አማራን ህዝብ ሊንቀው አይችልም ነበር። እነሱ አማራ ሆነው ትክክለኛ ይሄ አማራ የዘር ምናምኑን እንትኑን አይደለም፣ ተግባራቸው የአማራ ተግባር ቢሆን ኖሮ አብይ ይሄ የሚፈጽመውን ነገር ሁሉ ሊፈጽም አይችልም ነበር። የሚናገራቸውን ነገሮች ሁሉ እንዲህ አፉ እንደመጣለት እንደፈለገው የአማራ ህዝብ ላይ ሊያነጣጥር አይችልም ነበር። ስላልተናገረው አይደለም፣ ንቀት ነው። ያ እነዛ ህፃናት አልቀው በመተከልም በወለጋም በአጣየም ህዝብ ሲያልቅ ዘወር ያላሉት እነሱ ስላስናቁን ነው። እነሱ ያልደረሱለትን ሌላው እንዲደርስለት አይችልም። እና እሱን አንድ ያዝልኝና አሁን ወጣቱ አለ። ወጣቱ ፍምሳት ነው። ወጣቱ ፍምሳት ነው። በእሳት ላይ የሚረማመድ ነው። ቁጭት አለው። ይሄን ደግሞ መልክ ይዞ እንዲሄድ የማድረግ ከፍተኛ በተለያየ ቦታ ላይ ያሉ በየትኛውም ዘርፍ ውስጥ ያሉ ይሄን ትግል ሊያግዙ ይገባቸዋል። እና እሱን አንደኛ እንዴት ነው የምታየው? እነኚህ ሰዎች በውጭም ይሁን በውስጥ ያሉ ማለት ነው፣ የተለያየ እርከን ደረጃ ያሉ የአማራ ልጆች ይሄን ጉዳይ በንቃት አይተው ምንድን ነው ማድረግ ያለባቸው የሚለውን አንድ እንድታይልኝ። ግን ምን ይላል አንድ እዛው ሀገር ውስጥ ያለ ሚዲያ፣ ማለት የ social media ሆኖ ወጣቱ የሚጠቀምበት ምን ይላል? ቀጣዩ ይላል፣ ቀጣዩ አንዱ የትግል ስልት አማራ ሆኖ አማራን የሚያሳድደውን ሆዳም እያናጠሉ ከክልል ዞን፣ ወረዳ ድረስ እነማን እንደሚያሳድዱ የዘመዶቻቸውን አድራሻ ጭምር በተጠና መንገድ የምናሳውቅ ይሆናል ይላል። ይሄ አገር ውስጥ ያለው ነው። ኔትወርኩ የአገር ውስጥ ነው። አገር ውስጥ ወጣቱ የሚከታተለው እንትን ነው እና እዛ ላይ ነው ያገኘሁት። እናሳውቃለን ይሄንን በዝርዝር detail የእያንዳንዱ መኖሪያ ቤተሰብ አለው። የትኛውም ቦታ ላይ ስልጣን ይቀመጥ ለሚወሰዱ እንደ በፊቱ አይደለም። አሁን እንደ በፊት አሳስሮ አስገድሎ ምናምን እንደሚለው አይደለም። ይጠየቅበታል። በዛ ቦታ ላይ ያለ አስተዳዳሪ፣ በዛ ቦታ ላይ ያለ የዚህ የጸጥታ ምናምን የሚጠየቅበት ጉዳይ የሚከፍልበት ነው የሚሉት። እና ይሄንንስ እንዴት አየኸው? ከህዝባዊ እምቢተኝነቱ እድገት አኳያ እንዲህ አይነቱን ነገርና ይሄ የህዝቡ ከውጭም ያለው እንቅስቃሴ የጋለ ያለ ጉዳይ አለ፣ ጠንክሮ መሄድ እንዳለበት እናምናለን። ግን ከዛ በዘለለ በውጭ ያለው ይህን ሀገር ውስጥ ያለውን ሊያግዝ የሚችልበት ምንድን ነው መሆን ያለበት? አሁንም መንገር ስላለብን የሚታይ ነገር ካለ በዚህ ላይ እስቲ ምንድን ነው የምትለው? እና ሀገር ውስጥ ያለው ደግሞ ይሄ ህዝባዊ እምቢተኝነቱን እንዴት ማሳደግ አለበት የሚለው አሁንም እዛ ላይ እንግፋ።
እሺ፣ አመሰግናለሁ ጋሽ። ያው እንግዲህ ፕሮፌሰር አስራት የማያልፍ ቃል ተናግረዋል ከዚህ በፊት። የአማራ ዋናው ጠላቱ ሆዳም አማራ ነው። ሌላ ጠላት የለውም። በነገራችን ላይ አማራ ጠላቶቹ ፊት ለፊት ገጥመውት አያውቁም አሁንም ድረስ። ስለዚህ አማራውን እያስጠቃ ያለው ሆዳም አማራ ነው። የሆዳም አማሮች ስብስብ ነው ብአዴን ደግሞ።
ይሄ የአማራ ምሁራን መማክርት ምናምን ብሎ ደግሞ ብአዴን ያሰባሰባቸው አሉ፣ አማራን ለማስመታት ማለት ነው። የምሁራን ስብስብ ተብሎ ሆዳ ሙላ ማለት ነው። እነኚህ ናቸው የአማራ ጠላቶች። ከዚህም በፊት ብዙ ጊዜ በሰራነው ፕሮግራም ላይ ያስተላለፍነው መልእክት አለ። አማራውን ላለፉት 30 ዓመት ሲቀጠቀጥ ትግሬ አይደለም መጥቶ የገደለው፣ አሁንም ኦነግ አይደለም ባህር ዳር ድረስ ሄዶ የሚያስረው የሚገድለው፣ ራሱ ብአዴን ነው፣ ሆዳሙ አማራ ነው። እና አማራዊ ማወቅ አለበት። አሳልፎ የሚሰጠው የሚያስመታው እጉያው ያለ ሆዳም አማራ መጀመሪያ መጥራት ያለበት። ጠላትማ ያው ጠላት ነው፣ መጀመሪያ መምታት አሾክሻኪ ነው ይላሉ እኮ አይደለም? ይሄ ሆዳም አማራ ነው መሀላችን ውስጥ ሆኖ ለጠላት አሳልፎ እየሰጠ ያለ። የእሱ ደግሞ ዋናው በቃ ቁንጮው ስብስቡ ብአዴን ነው። ስለዚህ አማራ ከብአዴን በላይ ጠላት የለውም በአሁኑ ሰዓት። በብአዴን መቃብር ላይ ነው አማራ ነፃ ሊሆን የሚችለው። ሌላ ምንም ማሰብ የለበትም። ምን ይደረጉ ነው እነኚህ ብአዴኖች? ለእሱ ነው ህዝቡ መፍትሄ መፈለግ ያለበት። ከማህበራዊ አገልግሎት ማግለል ጀምሮ እስከ የሚገባቸው ቋንቋ ድረስ መሄድ መቻል አለበት። የሌላውን ቤት አፍርሰው የነሱ ቤት በሰላም ውሎ ማደር የለበትም። እንግዲህ አማራ ክርስቲያን ህዝብ ነው፣ በእስልምናውም አማኝ ህዝብ ነው። ሆኖም ግን ወደኋላ ወደ ብሉይ ዘመን መመለስ ያለበት ይመስለኛል። አይን ስለ አይን ጥርስ ለጥርስ ይላል እንግዲህ የድሮ እምነት አይደለም እሱ ነው በክርስትና የተሻረው። እና ባደረሱት በደል ልክ እንዲገባቸው ሊደረጉ ይገባል። እነሱ ያጠፉት ቤተሰብ ይሄ ሁሉ የተበተነ ቤተሰብ የማይሰማቸው ከሆነ እንዲሰማቸው መደረግ አለበት። ያን ጊዜ ነው መፍራትም የሚጀምሩት። ፈሪዎች ናቸው በእርግጥ ግን ለሆዳቸው ስላደሩ ገና ወደ ስልጣን ሲመጡ ጀምሮ ነው ጸረ ህዝብ ሆነው የመጡት። ጸረ አማራ ናቸው ከአፈጣጠራቸው ማለት ነው። ብአዴን ከአፈጣጠሩ ጸረ አማራ፣ ዘላለሙን ለተላላኪነት የተፈጠረ አማራን ለማስመታት የተፈጠረ እና ለዚህም ነው ጌታ ቀይሮ በአዲስ ጌታ ስር ያደረው። ምክንያቱም ተፈጥሮ ሎሌነት ስለሆነ ማለት ነው። መሪ መሆን አይችሉም። ቢሰጣቸው እንኳን እሺ ብሎ አይቀበሉም። ያልታደሉ ፍጡሮች ናቸው። እና እነኚህ ምንም ማድረግ አትችልም። በቃ ማስለቀቅ፣ ቦታውን መልቀቅ ነው ያለባቸው። ሲሆን ሲሆን ይሄ ህዝብ የሁሉ መከራ ሲደርስበት ተጠያቂዎቹ እኛ ነን ብለው በክብር መልቀቅ እንግዲህ ወጉ እንደዛ ነበር። ስላልሆነ የህዝቡ ማስለቀቅ አለበት፣ ምርጫ የለውም። ለማስለቀቅ ከሰላማዊ ትግል ጀምራ እስከ ዋናው ትልቁ የትጥቅ ትግል እምቢተኝነት ድረስ መቀጠል አለበት ህዝቡ። ምክንያቱም መልቀቅ ስላለባቸው፣ አለበለዚያ እያንዳንዱ ቤት ያንኳኳል። ነገ ባህር ዳርን ማውደም ይችላሉ እነኚህ ሰዎች ካላስቆምካቸው። ግልጽ እኮ ነው። በሱዳን በኩል በአጭር ቀን ጎንደር ገብቶ ማቃጠል ይችላሉ። አሁን ደግሞ ቤኒሻንጉልን ምንድነው ከግብፅ አካባቢ የሆነ journalist አለ ተብሎ የመጣ ነገር አለ። ሱዳኖች ናቸው፣ ወደ ሱዳን እንዲገ መደገፍ አለብን። ባህር ዳር እኮ አፍንጫ ስር ነው ያለችው። ይህንን ታጣቂ በአንድ ጊዜ ሊያደርሱት ይችላሉ። ለምን? አማራ በሩ ክፍት ነው፣ ጠባቂ የለውም። አማራ እራሱን የሚጠብቀው ኃይል የለውም። ሰሞኑን ተስፋ ያደረግንበት ልዩ ኃይል ነበር አይደለም እንዴ? ልዩ ኃይሉ ተክዶ እየተጨፈጨፈ ነው ያለው። ማንም የካደው የለም። ብአዴን ነው የካደው። በኦሮሞ ምናምን ማሳበብ የለብን። እነሱ ትዕዛዝ ነው የሚያወርዱት። ትዕዛዙን ፈጻሚ ባይኖር ኖሮ ኦሮሞዎች የትኛውን አካባቢ አውቀው መግቢያ መውጫውን አውቀው ነው ይህንን ክህደት የሚፈጽሙት? ከአመራር መስጠት ያለበት ሊሰራቸው። ስለዚህ ብአዴን ነው ልዩ ኃይሉን የካደው። ለምን? በልዩ ኃይል ስኬት ቅናት ነበረ። መጀመሪያ ልዩ ኃይል ማሰልጠን ይቁም ምናምን ብላ ያቺ የሰላም ሚኒስትር ተብዬ ትንሽ አፏን ከፍታ ነበር። ብአዴንም ወንድነት ተሰምቶት ጥሪ አቅርቦ ነበር ልዩ ኃይል ለማሰልጠን ምናምን ብሎ ማለት ነው። ያን ጊዜ በቃ ልዩ ኃይል ስልጠና ይቁም ምናምን አሉ። አሁን ደግሞ በሱ መንገድ አልሆን ሲላቸው በየቦታው እሳት እያስነሱ ልዩ ኃይሉን እየበታተኑ እየላኩ ከኋላው እያጠቁት ነው ያሉት። እዚህ አማራው ግልጽ ነው። በተለይ በተለይ መለዮ ለባሹ ማለት ነው ለቆ መውጣት ነው ያለበት። እንደዚህ ሞቶ ደመከልብ ከሚሆን ጥሎ ወጥቶ መሸፈት ይችላል፣ መፋነን ይችላል። እንደሱ የቆረጡ ወጣቶች ካሉ ደግሞ ራሳቸው አዙረው ወደሚያስጠቃቸው ወደሚክዳቸው ኃይል አፈሙዙን ማዞር ይችላል። ምክንያቱም በሁለቱም መንገድ መሞታቸው አይቀርም፣ ክደዋል። ስለዚህ የህዝባዊ እምቢተኝነቱ ህዝቡ መሬት ላይ ያለውን ማቃጠል እንዳለበት ሁሉ መለዮ ለባሹ ሞቱ ስለማይቀርለት ማሰብ መቻል አለበት። ለወገኑ ሞቶ የክብር ሞት ቢሞት ይሻላል ደመከልብ ከሚሆን። እና ይሄንን ነው እኔ የሚታየኝ። ከውጭና ከውስጡ ያለው ላልከው አማራ መሪውን መጠበቅ አለበት። አሁንም ድረስም ደግሞ ቅድም የሚጠቅሰዋለች አባ ገዳዮቹ ማለት ነው። በጣም ያሳዝናል። እንግዲህ አማራ ትልቅ ሰው ሲቀል የእንጨት ሽበት ነው የሚለው። የእንጨት ሽበቶች ስብስብ ነው ባጭሩ። ምንም ሌላ የምንለው ነገር የለም። ይሄ ሁሉ ህዝብ ሲታረድ፣ ሲታረዝ፣ ሲጨፈጨፍ የት ነበሩ? አብይስ ጨፍጫፊ ነው። ምንም የምንቀይረው ነገር የለም። ቅንጣት ታክል የሀዘን መግለጫ ያላወጣ ነው። ያየኑ እንግዲህ ቅድም አውርተናል። እንደ ሀገር መሪ መጎብኘት ነበረበት። እንደ ሀገር መሪ የሀዘን መግለጫ ነበር፣ አላደረገውም። ለምን? ወንጀለኛ ስለሆነ። የኦሮሞን ህዝብ እንወክላለን፣ የእኛ ስርዓት ዲሞክራሲያዊ ነው፣ አቃፊ ነው የሚሉት እንግዲህ የገዳ ስርዓትን ካልተቀበላችሁን ካልሰማችሁን የሚሉት የእሱ ቁንጮዎች መጥተው ስለ መግለጫ ለእኛ ሊያስተምሩ ፈለጉ። የአማራ ባህል አይደለም እዛ ሰልፉ ላይ የወጣው አይነት ንግግሮች ብለው ሐሳዊ ንግግራቸውን ሊያስተምሩ ፈለጉ። የእንጨት ሽበቶች መባል ናቸው። አባገዳዎች ሳይሆን አባገዳዮች ናቸው። እንደ ሰው እኛ የምንወክለው ህዝብ ፈጽሞ ይሄ ባህሉ አይደለም ማለት ነበረባቸው። እንግዲህ እነሱ ካላስተባበሉ ባለቤቱ ያላስተባበለውን እኛ ምን አገባ? እየገደለን ያለው እሱ ነው። የኦሮሞን ህዝብም እንወክላለን የሚሉት ካልተናገሩ እየተገደልን ያለው ከኦሮሞ በወጣ አመፀኛ ነው። ህዝቡ ይህንን መቆጣት አለበት እና ያሳፍራል እነኚህ ሰዎች አሉ። ስለዚህ አማራ ምንም የሚጠብቀው ነገር የለም ከኦሮሞ ፖለቲከኞችም ይሁን ህዝቡን እንመራለን ከሚሉት የሲቪክ አደረጃጀቶች ማለት እንደዚህ አይነቶቹ ምንም የምንጠብቀው ነገር የለም። ብአዴን የሚባል የውሾች ስብስብ አለ። አማራን እጁን አሳስሮ እያሳረደ እያስገደለ ያለ ይሄንን ኃይል አማራው እራሱ ነው መበጣጠስና መውጣት ያለበት። ይሄንን ለማድረግ ደግሞ መሪዎቹን መጠበቅ አለበት። መሪ ሲፈጠር መንከባከብ መቻል አለብን። የታሰሩ ልጆችን ማስፈታት አለበት። በልመና አይደለም፣ እስረኞችን ፍቱ በሚል ጥያቄ አለ፣ መውጣት አለበት። ወጥቶ ማስፈታት ነው። ካልሆነ ደግሞ በጉልበት ማስፈታት አለበት።
ጉሮሯቸውን አንቀን
ምንም ነገር ከዚህ በኋላ አማራ የሚያጣው ነገር የለም። ኢትዮጵያ ትፈርሳለች እያሉ ሊያባብሉ የሚሞክሩ አሉ። የፈረሰች ሀገር ነች፣ የለችም ኢትዮጵያ። አማራው እንደዚህ በሚሉ ሐሳዊ ሆዳም አማሮች መታለል የለበትም። ኢትዮጵያ በተግባር ፈርሳለች። ስለዚህ ፍርስራሿ አማራው ላይ ወዳድቆ ከማጥፋቱ በፊት አማራን ራሱን መታደግ አለበት። እዚህ ግልጽ ሆኖ መውጣት ነው ያለበት። አማራው መታጠቅና መታገል አለበት። ይሄንን ሲያደርግ ነው ነፃ የሚወጣው። ከውጪ ያለው ቅድም እንዳልነው መደገፍ አለበት፣ መናበብ አለበት። በተለይ በተለይ የሬዲዮ ስርጭት ያስፈልጋል፣ ገበሬው ድረስ እንዲደርስ። ሁልጊዜ ነው እንግዲህ እያልን ያለ ነው። ጥሩ ስራ እየተሰራ አለ። እንግዲህ የት እንደሚደርስ አላውቅም፣ ግን እንቅስቃሴዎች አሉ። ሆኖም ግን በተግባር በፍጥነት መገባት አለበት። ገበሬው ድረስ ጠላቱ ማን እንደሆነ እንዲያውቅ መነገር መቻል አለበት። አማራ ምስኪን ህዝብ ነው፣ ንጹህ ህዝብ ነው፣ ህግና ስርዓትን የሚያውቅ ህዝብ ነው፣ ጨዋ ህዝብ ነው። ይሄን ሁሉ በደል እየደረሰበት ታግሶ የሚኖር ህዝብ ነው። እንደዚህ ሆኖም ግን በጣም ያሳዝናል። ዛሬም መንግስት ይድረስልን ሲል ገዳዩ መንግስት ነው። ይሄንን ያላወቀው ህዝብ እንደዚህ ጨለማ ውስጥ እንዲቀመጥ ደግሞ ያደረገው ብአዴን ነው። ብአዴን ኤፍኤም ሬዲዮ እየከፈተ ሙዚቃ ነው ሲለቅ የሚውለው። ይህንን የሚቀለብስ ያስፈልጋል። በአጭር ሞገድ የሚሆን ከርቀት የሚተላለፍ ህብረተሰቡን ጠላቱን የሚያሳውቅ ያስፈልጋል። መሬት ላይ ያለው ግን በቂ የነቃ ወጣት አለ። ቢያንስ በአፍ ለአፍ ግንኙነት ማለት ነው። ቤተሰቦቹን ገጠር ድረስ አስረድቶ ጠላት ብአዴን መሆኑን አውቀው የኃይል እርምጃም ያስፈልጋል። ብአዴኖችን ልጆቻችንን ፍቱ ማለት ይቻላል።
ብአዴን ራሱ መፈታት አለበት። ሲጀመር ዘላለማቸውን እስረኛ ሆነው የኖሩ ናቸው እና ህዝቡ እንደዚህ ወጣ ብሎ መመለስ የለበትም። ትልቅ ስህተት ነው። እንደዛ ከሆነ እኔ በሰላማዊ ሰልፍ ነፃነት ይመጣል ብዬ አምኜ አይደለም። ሰላማዊ ሰልፍ ግን እርሾ ነው። ነፃነት የሚመጣው በኃይል ነው። ይሄ ግልጽ መሆን አለበት። ወጣቱ ግን ህብረተሰቡ እንዲነቃቃ ወደ ሰልፍ መውጣት አለበት። በተለይ ውጭ ያለነው ደግሞ የዓለም አቀፉ ማህበረሰብ እንዲያውቅ ሰልፍ መውጣት አለብን፣ ድምፅ መሆን ስለምንችል ማለት ነው። መሬት ላይ ያለው ግን በሰላማዊ ሰልፍ ብቻ ነፃ አይወጣም። ዞሮ ዞሮ ግን መሪዎቹ ሁልጊዜ መጠበቅ አለበት። በየወረዳው ያስተባበሩትን መሪዎች እየተለቀሙ ስለሆነ ብአዴንን መለመን አይደለም ማለት ያለበት፣ መንገር ነው ያለባቸው እንዲፈታ። ይህንን ነው የምለው።
አመሰግናለሁ። አየነው በትክክል ያሉትን ነገሮች ገልጸሃል። ገዳን እኔ ላነሳ የምፈልገው ገዳ ዞሮ ዞሮ ለዘመናት ያኔ በጣም በጣም በሩቅ ዘመን ያለውን ጉዳይ ዛሬ በሰለጠነው ዓለም በ21ኛው ክፍለ ዘመን ምንም ሊሆን የማይችል ጉዳይ ነው። ዛፍ ስር ዛሬ ዛፍ ስር መሰብሰብ አይቻልም። የሰለጠነ በአዳራሽ ውይይት የሚደረግበት ዘመን ነው። የገዳ ስርዓት ብዙ የገደለ መሪ የገዳ መሪ ሊሆን የሚችለው ብዙ የገደለና ነገር ያደረገ ወንጀል የሰራ ማለት ሊሆን የሚችለው እንደነሱ አገላለጽ ጀግና፣ ያ ማለት ብዙ የሰለበ ለማለት ሊሆን ይችላል፣ ወይ ብዙ ነገር እንትን ያደረገ ሊሆን ይችላል። ያ ማለት ያ እንግዲህ በዚህ ዘመን የማይሰራ ማለት ነው። እና ገዳ አቃፊ ከሆነ ህፃናት ሲታረዱ ለዛ ራሱ ነበር መውጣት የነበረበት። ከገዳ ይልቅ ከገዳ አባቶች ይልቅ የጋሞ አባቶች እጅግ ይስቡኛል። የጋሞ አባቶች የእንትኖችን ቤትን ሊያቃጥሉ ያኔ እንትን ላይ በተፈጠረ ቡራዩ ላይ በተፈጠረ ሁኔታ ተናዶ ወጣቱ ወደዛ ሲሄድ አባቶች ግን ምንድን ነው ያደረጉት? ቅጠል ይዘው በባህላቸው ሲንበረከኩ ወጣቱ ተመለሰ። እንዲህ ነው አባት ማለት። አባት የምናውቀው እንዲህ አይነት አባት ነው። ይሄኛው ገጀራ የሚያቀብል አባት ገጀራ ይዘው እየወጡ የሚያርዱትን ይሄ እናንተ ልጆቻችን አይደላችሁም፣ መንግስትን ብትሆን እንዲህ አይደለህም ማለት የሚችል ነበር። ግን አይደለም፣ አይደለም። ወደ ትግራይ ሲሄዱ እኮ ነው ያየናቸው። የአማራ ልጅ እያለቀ ትግራይ ነው ሲሄዱ ያየናቸው። እና ይሄ ሆን ብሎ አማራን ለማጥፋት በአማራ ላይ የሚደረገው ዘመቻ ገዳ በለው ገዳይ በለው ምን በለው አዛ ኦሮሞማ በለው ኦነግ በለው የሸኔ ምን ጣጣ በለው እንዳለ የተጨፈለቀ አንድ ነው። በቃ ይሄ ሆን ብሎ አማራን ለማጥፋት የበታችነት ስሜት የሚያንጨረጭራቸው ክፍሎች ናቸው። ይሄ የአማራ አማራ በአንድ አቅጣጫ ብቻ ነው መነሳት ያለበት። የሚያጠፋው ጠላት ብሎ የተነሳ አለ። ጠላት ነህ ብሎ ተነስቶ የሚጨፈጭፍህን መመከትም ማድረግም በቃ ይሄ ነው የእሱ ተግባር። መሸንገል የለበትም። ይሄን ነው ማድረግ መቻል ያለበት። ሰዓታችን ያለቀ ስለሆነ ቴክኒሻሉ ጎሽመኛል በምልክት። ስለዚህ ሰዓታችን እያለቀ ስለሆነ ወደ ሌላ ይዣችሁ ልግባ። ሚሚ፣ ሰልፍ እዚህ በምንኖርበት አገር ውስጥ በ May 3 ቀየሩና መልካቸውን እንዴት ነው በሌላ መንገድ መጡ እና ሰልፍ እናዘጋጃለን ብለዋል። እንደው አይተሸዋል? ማስታወቂያውንም አይተሸዋል ወይስ አካሄዳቸውን እንደው ለማየት ሞክረሻል? ምንድን ነው ያገኘሽው የታዘብሽው በዚህ ጉዳይ ላይ? እና ባጭሩ አጠቃላይ ማጠቃለያሽንም ጨምረሽ በዚህ ጉዳይ የታዘብሽው ነገር ካለ።
አመሰግናለሁ ስባለው። ያው እነዚህ ውታፍ ነቃዮች ናቸው አስመስለው። ያው ትዕግስት ይርጋም ገልጸዋለች። የእሷን ፕሮግራም አይታችሁት ከሆነ ስስ ጎናችንን ያውቁታል። የአማራን ስስ ደሃ ጎናችንን ያውቁታል። በቃ በዚች ባንዲራና ኢትዮጵያ በምትባለዋ ዘላለማችንን ስንሰዋና ዘላለማችንን መስዋዕት ስንከፍል የመጣን ነገዶች ነን እኛ።
የአማራው ነገድ ለማለት ነው። እና ያንን ጠንቅቀው ስለሚያውቁ አሁን በሱ ሊነግዱ ነው። ነጋዴዎች ናቸው። ሲጀመርም ከዚህ በፊትም ተናግሬዋለሁ ምን ያህል ኪስ አውላቂ ነጋዴዎች እንደሆኑ። አሁንም እንደገና ያው የአማራ ማህበረሰብ ድምፅ ለመያዝ እና አሁንም ለማወናበድ መንቃቱን ራሱ በአደባባይ እየነገራቸው፣ አውቆ የተኛን ሰው ቢቀሰቅሱት አይነሳም እንደሚባለው መስማትም አይፈልጉም እና መስማት ካልፈለጉ እኛ ጉዳያችን ሊሆን አይገባም የሚል እምነት አለኝ። ይሄውም ከጥግ እስከ ጥግ ያው በዓለም አቀፍ በተለይ ደግሞ ከኢትዮጵያ ውጭ ያለን ማህበረሰቦች ወጣቱ፣ በተለይ ወጣቱ አሁን በቃ አንድነትም እያላችሁ አትሸውዱን። እንደገና ደግሞ መሪም ተብዬው ምላሱ ይቆረጥና ኢትዮጵያ ኢትዮጵያ እያለ የማያውቃትን ኢትዮጵያ፣ ይሄ ክፉ እባብ የሆነ መሪ ኢትዮጵያ እያለ የሸወደንን የተታለልነውን ድጋሚ አንታለልም ብሎ ለራሱ ለመቆም ዘብ ለመቆም ወጥቷል። እነሱን እየካደ ማለት ነው። በእነሱ ስር ነበር ይሄ ሁሉ ማህበረሰብ እና እየወጣ ድምፁ ማሰማት ስለጀመረባቸው አሁን ደግሞ ምን አድርገን ይሄ ማህበረሰብ መልሰን እናምጣው ወደኛ እና አሁንም ድልድይ ሆነን እንረማመድበት፣ አንተ መሬት ላይ ተኝተህ መሬቱ እንዳይቆረቆረን እንራመድብህ ለማለት የቃጣቸው ናቸው። እሱም ለማለት የፈለኩት advert ኣቸው ላይ አይታችሁ ከሆነ genocide ብለዋል። እንግዲህ የአብይ ደጋፊዎች ናቸው እና genocide መኖሩን አይቀበሉም፣ ማመንም አይፈልጉም፣ መስማትም አይፈልጉም። መስማትም የማይፈልጉበት ምክንያት ደግሞ ምንድን ነው? ከዚህ በፊት እዚህም ሀገር ሰላማዊ ሰልፍ ያደረጉትን አይተናል። አሁንም ደግሞ ፍትህ ለአጫሉ ሲባል በአጫሉ ምክንያት ስንት ስንት ንጹሐን የደም መሬት የሆነባትን ክልል ሳያወግዙ ፍትህ ለአጫሉ፣ አጫሉማ ፍትህ አግኝቶ ትምህርት ቤትና ሐውልት ቆሞለታል እያወቁ፣ ባንዲራ ዝቅ ተብሎ እየተውለበለበበት ያንን እያወቁ ወጥተው ያንን በማለታቸው እኔ በጣም ተሰምቶኛል። በእውነት ዘላለሜን ማረሰው። እንደገና ሲቀጥል ደግሞ በ state ላይ ያለውን ሰላማዊ ሰልፍ አይታችሁ ከሆነ አንድ ወንድማችን ወጥቶ የአማራ genocide በቃ simple ነው ያለው። ምንም complicated ነገር አልተናገረ ወይ እነሱን አልተናገረ፣ አላወገዘ፣ ምን አላለ። የአማራ genocide ይቁም ብሎ በጠየቀበት ፖሊስ ጠርተው አይታችኋል እያደረጉ ያሉትን ነገር ማለት ነው። እና ይሄ ወጣት መንቃቱን መገንዘብም አይፈልጉም። አሁንም ደግሞ እያታለልን አብይ እንዲቀጥል እንዘራጋለታለን ያሉትን መስመር just matter of time ነው። አሁን በቃ አማራው ነቅቷል። በነቂስ መንቃቱን ደግሞ ማወቅ ያለባቸው ምንድን ነው? መልእክትን ያስተላለፉት አይተዋል። ወያኔንም ለመጣል እንደዚሁ መልእክት አስተላልፈው ነው ወራቶች ባልመላ ጊዜ ውስጥ ወያኔ ሽብድብድ ብሎ ሽባ ሆኖ ያው እንዳልነበረ እንዲሆን ያደረገው የአማራው ትግል እና ይሄንን አሁን ለመቀልበስ ነው ሰላማዊ ሰልፍ ወጥተው genocide እስከ ዛሬ ያላወገሱትን ዛሬ ምን ታይቷቸው ነው? እና የአማራው ማህበረሰብ ካሁን በኋላ መዋዠቁን አቋም ሊኖረን ይገባል። ይሄ መዋዠቃችን ነው እንደዚህ እየሸወደን ያለው። ኢትዮጵያን የምናድናት እኛ ነን፣ ከፈረሰች የምናፈርሳት እኛ ነን። ይኸውም ምንም ያለምንም መፍረትና ያለምንም መሳቀቅ ነው ይሄንን የምለው። ለምን እኛ አማራዎች ኢትዮጵያ እንዳትጠፋ ይኸው ዛሬ መስዋዕት እየከፈልን ነው። ይኸውም ክልላችን ውስጥ ሌሎች የሚገሉን ብሔሮች የሉም ማለት ነው እንዴ? አሉ እኮ። ሰው እነሱን እኛ እንደሚያደርጉ ማድረግ አቅቶን ነው እንዴ? ቢያንስ እነሱ መንግስት በመንግስትና የተደገፈ ባንክ እየዘረፉ፣ የመሳሪያ ግምጃ ቤት እየዘረፉ የታጠቁትን ዘመናዊ መሳሪያ መታጠቅ ቢያቅተን ገጀራ እንደነሱ ማንሳት እኮ አያቅተንም። መጥረቢያ አለን እኮ። በተለያየ method ማጥቃት እኮ እንችላለን። ግን በኋላ ላይ አገራችን ፈርሳ መስዋዕት ከምንከፍል ይሁን መታረዳችን መገደላችን ለጊዜው ነው እናስቆመዋለን እያልን እኮ ጸጥ ብለን ዛሬ የምንታረደው እኮ እንደነሱ መመከትና እንደነሱ አገሪቷን ማውደም አቅቶን አይደለም። እና መታለል የለበትም። አቋም ሊኖረን ይገባል። አቋማችንን ይዘን ካሁን በኋላ አገራችንን መታደግ የምንችልበትን system መፍጠር ያለብን እኛና እኛ ነን።
እንደዚህ ተላላኪ ወሮ በላዎች እየመጡ ሊያወናብዱን ይገባል ብዬ አላምንም። አቋማችን ይስተካከል። እስካሁን አሁን የመጣንበት መንገድ በጣም ጥሩ ነው። አገር ቤትም ሆነ በውጭ የምንኖር ማህበረሰቦች ጥሩ ጅማሮ ነው የያዝነው። በቃ በአንድ መስመር መጥተናል። ይሄንን እንዳይበታትኑ በነቂስ ሁላችንም በንቃት መከታተል አለብን እና ላልሰማው እንድታሰሙ አደራ እላለሁ። አመሰግናለሁ። ግን እንደው ቅድም እየጠየቀኸኝ ትንሽ አንድ ደቂቃ የሲሪያን እንትን ያው ስደተኞች of course እነሱም ባልሰሩት በደልና ጥፋት ነው እንደ አማራው እንደዚህ በሀገራቸው ሰላም የሚኖሩ ሰዎች ናቸው። ከሀገራቸው ተፈናቅለው ዛሬ በየሀገሩ ላይ ለማኝና ምስኪን ሆነው የምናያቸው። ጥሩ ነው እንደዛ ማድረጉ፣ ግን አስመሳይ፣ ኧረ በስመ አብ፣ ኧረ እንደው የዚህ ሰውዬ ውርደት! እኔ እኮ ቢያንስ ለራሱ ክብር ባይኖረው ለቤተሰቦቹ ክብር የለውም፣ ለልጆቹ። ነገ ልጆቼ ኦ ይሄ መሪ እኮ በሱ ሰዓት እንደዚህ ነበር፣ የሀገሩ ማህበረሰብ እንደዚህ በየቦታው እየተፈናቀለ፣ እንደገና ደግሞ ኢኮኖሚው ራሱ ምን ያህል እንደናረና ብዙ ሰዎች፣ በጣም ብዙ ሰዎች ቁጥር ስፍር የሌላቸው፣ እውነት ነው የምነግራችሁ፣ አልጋ ላይ እየሞቱ ነው በረሃብ ማለት ነው። የገዛ ወገኖቻችን ያ ያለ ኢኮኖሚ በመናሩ ማለት ነው፣ መፈናቀሉ መገደሉ እንዳለ ሆኖ ያ ባለበት ሁኔታ እንደዚህ አይነት ነገር ሲያደርግ ነገ ልጆቼ ሲያድጉ፣ ልጆች አሉት አይተናል፣ አራት ልጆች አሉ፣ ይወቀሳሉ። እኔ በበደልኩት እኔ ባጠፋሁት ይጠየቃሉ ብሎ እንኳን የማይሰቀጥጠው መሪ በመኖሩ እኔ በጣም አዝኛለሁ እና አመሰግናለሁ።
በጣም አመሰግናለሁ ሚሚ። አየነው ወደ አንተ ልምጣ ባጭሩ። እዚሁ በምንኖርበት እንግሊዝ ሀገር የአማራ ማህበር ስብስብ አንድ ያዘጋጀው ሰልፍ አለ በሚቀጥለው May እና ይህን አስመልክቶ በእርግጥ ስራዎች እየተሰሩ መሆኑን አውቄያለሁኝ። በደንብ የተጠናከረ ህብረተሰቡ ከተለያየ አቅጣጫ ለመምጣት ጥያቄዎችን እያቀረበ መሆኑን information እየጠየቀ መሆኑን እገነዘባለሁ። ምንድነው ዝግጅቱ? የሚደረገውስ መቼ ነው? ይህን ጉዳይ ላለው ለዚህ ለምንኖርበት በ UK ውስጥ በምንኖርበት ውስጥ ያለው ህብረተሰብ እንዲገነዘብ ይህንን ግልጽ ብታደርገው።
እሺ፣ አመሰግናለሁ። እንግዲህ ያው ከሚሚ ልጀምርና በዚህ አገር የሚኖሩ ሆዳሞች፣ ምክንያቱም አብዛኞቹ አማሮች ስለሆኑ ነው ሆዳሞች ያልኩት። ሌላውማ መብቱ ነው፣ ምን አገባን እኛ። በኢትዮጵያ ስም በአንድነት ስም ሰልፍ ጠርተዋል። ይሄ የሌቦች ስብስብ ነው። አማራን በኢትዮጵያ ስም እጁን እያሳሰሩ ዘላለሙን ገንዘብ ሲዘርፉ የኖሩ፣ አሁን ደግሞ በሰላም ጥሪ ስም ማለት ነው የኢትዮጵያ ምናምን እያሉ አማራን ባንዲራ እያሳዩ ገደል ሊጨምሩ የመጡ የሆዳሞች ስብስብ አለ። ምክንያቱም አብዛኛው አማራ ነው እንደዚህ አይነት ሰልፍ ላይ የሚገኘው። ኦሮሞ የራሱ ሰልፍ ላይ ነው የሚሄደው፣ ትግሬ የራሱ ሰልፍ ላይ ነው የሚሄደው። ምንም ፊት ለፊት ነው መናገር ያለብን። እንደዚህ አይነት ቦታ ሲንከረፈፍ ሁሌ የሚገኘው አማራ ነው።
ሻንጣ ተሸካሚ።
እና አማራው መማር አለበት ከዚህ ስህተቱ። ይሄ የአስመሳይ ቀበሮች የተኩላዎች ጥሪ ነው እና እንዳትገኙ። የምትገኙ አማሮች የወገኖቻችሁ ደም እጃችሁ ላይ አለ። እነኚህ ሌቦች አብራችኋቸው አትሁኑ ብዬ ነው እኔም ጥሪዬን የማቀርበው። ከዛ ይልቅ በ UK የምንገኝ አማሮች የጠራነው ሰልፍ አለ። May 8 በፈረንጆች አቆጣጠር ማለት ነው። May 8 ቅዳሜ ቀን ነው። ከሰዓት 1 PM ወይም በአማርኛ ከቀኑ 7 ሰዓት ማለት ነው። ከ 1 PM ጀምሮ በ Marble Arch እናደርጋለን። ስለዚህ አማሮች ይሄንን በ calendar ኣችሁ ላይ ቀጠሮ ያዙ። ስራም ካለ ቀድማችሁ እንትን ለማድረግ ፍቃድ ለመጠየቅ ማለት ነው። Marble Arch ነው። ከ 1 PM ጀምሮ ነው ሰልፍ የምናደርገው። ቅዳሜ ቀን ነው። May 8 ነው። እዛ ላይ አማሮች እንዳትቀሩ። ባለፈው በ Downing Street በጠቅላይ ሚኒስትራችን ቦሪስ ጆንሰን ጽህፈት ቤት ፊት ለፊት የተሳካ ሰልፍ ተደርጓል። አሁንም መቀጠል አለበት። ቅድም እንዳልኩት ውጭ ያለነው አማሮች ድምፅ ነው መሆን የምንችለው። ከዛ ያለፈ መሆናችን መሬት ወርደን አንተኩስም። ድምፅ ስለሆነ የምንሆናቸው ድምፅ እንሁን። ኑና March 8 አማሮች ድምጻችን እናሰማ። በየትኛውም ዓለም ላሉ አማሮች ደግሞ የተጀመረው ሰልፍ እንዳይቋረጥ፣ አማራ ብዙ አደረጃጀቶች አሉት። አሁን በውጭ ሀገር በሁሉም የዓለማችን ክፍላቶች ብዙ ሰልፍ ተካሂዷል። መቀጠል አለበት እስክንሰማ ድረስ ማለት ነው። ከሌሎቹ ትምህርት መውሰድ አለብን። ምንም እንኳን የዓለም አቀፍ ፖለቲካ ያው የሽርሙጥና ፖለቲካ ነው፣ ብዙ ለከፈለ ነው ድምጻቸውን የሚያሰሙ አይተናል ለትግራይ። ሆኖም ግን የትግራይ ወጣቶች ያደረጉትን ሰልፍ ደግሞ መናቅ የለብንም። ድምጻቸው እስኪሰማ ድረስ ወጥተው ነበር። ከዛ በኋላ ነው የተመለሱት። ስለዚህ አማራ ማቆም የለበትም፣ መውጣት አለበት በየትኛውም ዓለም ላይ ያለ አማራ ማለት ነው። እና የእኛም ቀጣይ ስለሆነ እንድትገኙ ነው የማሳስበው። እና May 8 ነው፣ ቅዳሜ ቀን ነው፣ ከ 1 PM ጀምሮ ነው። ይህንን ለማለት ነው። አመሰግናለሁ።
በጣም አመሰግናለሁ ሁለታችሁንም። ካለን ሰዓት አኳያ ብዙ እንግዲህ መሄድ አንችልም፣ ሰዓታችን አልቋል። እጅግ ነው የማመሰግናችሁ። በሚቀጥለው May ላይ May 3 ን ሰርዛችሁ አማራዎች ለአማራ መጨፍጨፍ የምታስቡ ሁሉ፣ የአማራ እልቂት መቆም አለበት ብላችሁ የምታስቡ አማሮች በቀጥታ የ May 3ን ሰርዛችሁ የአማራን ድምፅ መስማት የማይፈልጉ ስለሆነ እነሱን ሰርዛችሁ በ May 8 ለመገኘት ሞክሩ። ይሄንን ማድረግ ነው አንድ ያላችሁ ድምፅ መሆን ነውና ይሄን ለመሆን ሞክሩ፣ አድርጉ ነው የምንለው። ሬዲዮ ጣቢያ ለመክፈት ማንኛውም በዚህ ጉዳይ ላይ ይመለከተኛል፣ ማገዝ እችላለሁ፣ ማድረግ እችላለሁ የሚል contact አድርጉ። ወደ ኢትዮጵያ ወደ ሀገራችን የሚገባ የሬዲዮ ጣቢያ ሳያቋርጥ ያስፈልጋል። ህዝባዊ እምቢተኝነቱን ለመምራት ኢንተርኔት ይዘጋል፣ social media ውን አብይ ይዘጋዋል። ያን ህዝባዊ እምቢተኝነቱን በምን እንድንመራው ትፈልጋላችሁ? ይሄን አስቡ። በውጭ ያላችሁ አማሮች፣ የትኛውም ቦታ ያላችሁ አማሮች ይሄን ስሙ፣ ይሄን አዳምጡን። ሬዲዮ ጣቢያ በፍጥነት መቋቋም አለበት። ይሄንን ተባበሩን። ባህር ዳር ወጣቶች፣ ወጣቶቻችሁን አሳስራችሁ ዝም እንዳትሉ፣ አቀናጁት። ከላይ እስከታች ይቀናጅ። ስለዚህ ኃይላችሁን ለማሳየት ያስፈልጋል። ይሄ ትብብራችሁን ማሳየት ያስፈልጋል። ምንጊዜም እየተናበበ ስለሆነ በዓለም ዙሪያ አይኑን ወደ እናንተ አፍጥጦ ነው ያለው፣ እየጠበቀ ነው። አዲስ አበባ ከአማራ ህዝብ መጨፍጨፍ ጋራ ሊቆም ይገባዋል። የአዲስ አበባ ወጣት ተከበሃል። ዛሬ የአማራ ድምፁን ሲያሰማ ከአማራ ህዝብ ጎን ሊቆም ይገባል። እሱም ድርሻውን መወጣት ይገባዋል። ከህዝባዊ እምቢተኝነቱ ለመቀላቀል ዛሬውኑ ሰላማዊ ሰልፍን መጀመር መቻል አለበት። እስክንድርን ማስፈታት መቻል አለበት። ዓለም አቀፍ ሚዲያዎችም ሆነ አምባሳደሮችም ሆነ ዲፕሎማቶችም ሆነ የሚገኙበት ከተማ ስለሆነ ህዝባዊ እምቢተኝነቱ አዲስ አበባ ላይ ከአማራ ህዝባዊ እምቢተኝነት ጋር ተቀላቅሎ እስኪጀምር ድረስ በሰልፍ ማሳወቅ ያስፈልጋል። ይሄንን የአዲስ አበባ ህዝብ ከአማራ ሰልፍ ጋራ ልትተባበር ይገባል። ብቻህን እንዳትቆም በኋላ ከወዲሁ ይሄ ልታደርግ ይገባል። ምክንያቱም እልቂቱ ላንተም ስለተደገሰ። ሌላው በአማራ አካባቢ ማህበረሰቡ፣ የአማራ ማህበረሰብ እኒህ በብአዴን ውስጥ ያሉ ማንኛውንም በተለይ በማጥፋት ደረጃ ለብአዴን አሽከር ሆነው በመግደል ደረጃ ያሉትን፣ በማሳደድ ደረጃ ያሉትን ህብረተሰቡ ቤተሰቦቻቸውን ሊያገል ይገባል። እርምጃ አንድ ነው። ይሄ ከሰልፍ ባሻገር ህብረተሰቡ ማግለል መቻል አለበት። የአንድን የጸጥታ ክፍል ኃላፊ ሆኖ ሰዎችን የሚያሳድድ ከሆነ ቤተሰቦቹን ማግለል መቻል አለበት። በየትኛውም በ church ሊሆን ይችላል፣ በእድር ሊሆን ይችላል፣ በማንኛውም በመንገድ አልፈው ሲሄዱ ደህና አደራችሁ ሲሏችሁ ምን አገባህ ብሎ መልስ እስከ መስጠት ድረስ ህብረተሰቡ ቤተሰቦቻቸውን ሊያገል ይገባል። በየትኛውም አቅጣጫ አማራ አካባቢ ይሄን የምንላችሁ ማማ ሁልጊዜም ከእናንተ ጋር ነው። እናንተም የኛ ናችሁ። ባልደረቦችን እያመሰገኑ፣ ቴክኒሻኑንም እያመሰገኑ፣ በቀጣዩ ፕሮግራም ደግሞ አንድ በደህንነት ጉዳይ ላይ ከፍተኛ ቦታ ሲያገለግሉ የነበሩ፣ አሁን ስለ ደህንነቱ ያለውን አጠቃላይ ሁኔታ፣ አማራው ምን ማድረግ እንዳለበት በዚያ ዙሪያ ላይ ካላቸው ልምድ በመነሳት በቀጣዩ ፕሮግራም ይኖረናል። በዛ እስከምንገናኝ ድረስ ለዛሬው ማማን እንዲዳረስ አድርጉ። ማማ ከፍታ ነው። ለዛሬ እዚህ ላይ እሰናበታችኋለሁ። መልካም ቆይታ።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቆም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች